يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ሙጠፊፊን፣ ሱረቱል ሙጠፊፊን ሱረቱን መኪያ፣ ረሱል ሰለም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንዷ ናት። አላህ ሱብሓነሁ ወተዓላ በዚህ ሱራ ውስጥ የተለያዩ ነገሮችን ይነግረናል። ከዚያ ውስጥ በህይወታቸው ውስጥ ስግብግብነት ያለባቸው ሰዎች ይመክራቸዋል። ይሄ አይነት ባህሪ ሊኖራቸው እንደማይገባና ይሄም ቅያማ ቀን ላይ ሰዎች በዚህ በስግብግብነታቸው እንደሚተሳሰቡ ይነግረናል። ከዛ በኋላ አላህ ሱብሓነሁ ወተዓላ የፉጃሮችንና የአብራሮችን መጽሐፍ በተመለከተና እነሱ የሚኖሩበት ህይወት አኺራ ላይ ምን አይነት ህይወት ይኖራሉ የሚለውን ይነግረናል። ፉጃሮች ምን አይነት ህይወት ይኖራሉ፣ በዚህ ተቃራኒው ደግሞ አብራሮች ጥሩ የሚሰሩ ሰዎች ደግሞ በምን አይነት ህይወት ይኖራሉ የሚለውን ይነግረናል። በመጨረሻ ደረጃ እነዚህ ፉጃሮች ወይም ደግሞ አላህን ሲያምፁ የኖሩ ሰዎች ሙእሚኖች ላይ በምን አይነት መልኩ እንደሚያላግጡና ይሄን ተመሳሳይ የሆነ አጸፋዊ የሆነ መልስም አኺራ ላይ እንደሚጠብቃቸው ሱራው ይነግረናል። አጠቃላይ ማለት ነው። ቢስሚላህ ራህማን ራሂም። አላህ ሱብሓነሁ ወተዓላ ምን አለ? ሱራው የመጀመሪያው አንቀጽ ላይ ወይሉን አለ። ወይሉን በተደጋጋሚ መጥቷል እስካሁን በቀራ ነው ውስጥ ማለት ነው። ወይሉን ማለት ወዮላቸው ማለት ሊሆን ይችላል። ወይሉን ማለት واد في جهنم ሊሆን ይችላል። ወይም كلمة زجر ሊሆን ይችላል። በጀሃነም ውስጥ ያለ ሸለቆ አለላቸው አለ። ለማን? للمطففين ለገብጋባዎች አለ። ይሄ ቅርብ የሆነ የሙጠፊፊን ማዕና ነው። ለምን? አላህ ሱብሓነሁ ወተዓላ ተከትሎ በሚመጡት ሁለት አንቀጾች ውስጥ የገብጋባን ባህሪ ነው የሚናገረው። ፈሂምቱም? ስለዚህ ሙጠፊፊንን ቀጥተኛ ሙጠፊፊን ብለን ማለፍ እንችላለን። ለሙጠፊፎች ብለን ማለፍ እንችላለን። ግን በአማርኛ ወደዚህ በቃ ሰላቢዎች እንደማለት ነው። ወይም ለገብጋባዎች የጀሃነም ውስጥ ያለ ሸለቆ አለላቸው አለ። መን ሁሙል ሙጠፊፉን? ማን ናቸው እነዚህ ገብጋባዎች? ገብጋባነት የሚባለው ባህሪስ በእነሱ ላይ ለምን ተነገረ? አላህ ገለጻቸው። ምን አለ? አለዚነ እነዚያ ናቸው አለ። እነዚያ የጀሃነም ሸለቆ ያለላቸው ገብጋባዎች አለዚነ እነዚያ ናቸው። ኢዘክታሉ በሰፈሩ ጊዜ ወይም ለራሳቸው ባሰፈሩ ጊዜ፣ ኢዘክታሉ ባሰፈሩ ጊዜ፣ አለናሲ በሰዎች ላይ ባሰፈሩ ጊዜ፣ ቢማዕና የሆነ ነገር ሊገዙ ሂዶ ከሆነ ነገር ሰፍሮ ሲገዙ ወይም በገዙ ጊዜ ማለት ነው። የስተውፉና አሟልቶ ይገዛሉ አለ። ሚዛኑንም ይጠብቃሉ። የዛኔ የስፍር ጉዳይም ከሆነ ስፍሩን ብርጭቆው ሞልቶ ነው የሚወስዱት አለ። ምን ሲያረጉ ነው ይሄ? ይሄ ምን ሲያረጉ ነው? ለራሳቸው ሲገዙ። ኢዘ اكتالوا፣ اكتال ማለት ለራሱ ከሌላ direction ወደዚህ ሲወስድ ማለት ነው። ግልጽ ነው። ገንዘብ ሰጥቶ የሚገዛ ሰው اكتال ነው የሚባለው። ግልጽ ነው። ግልጽ ነው يا جماعة። ስለዚህ الذين እነዚያ إذا اكتالوا ባሰፈሩ ጊዜ على الناس ወይም ከሰዎች ማለት ነው የሆነን እህል ወይም የሚመዘንን ነገር ባስመዘኑ ጊዜ ለራሳቸው ለመግዛት يستوفون ይሞላሉ አለ። ሚዛኑን ሞልቶ ነው የሚቀበሉት አለ። በቃ ሞልቶ ነው የሚወስዱት። ነጋዴዎች ናቸው እንግዲህ እነዚህ።
ወኢዛ ካሉሁም አለ ለነሱ በሰፈሩላቸው ጊዜ፣ ካሉ ለሁም ማለት ነው ማዕናው ግልጽ ነው። ለነሱ በሰፈሩላቸው ጊዜ የሚሰፈር ነገር ከሆነ፣ አው ወዘኑሁም ወይም ለነሱ በሚር ወዴት ነው ሁም የሚለው የሚመለሰው ካላችሁ አናሲ ላይ ነው የሚመለሰው። ግልጽ ነው። ወደ እነዚያ ሰዎች ደግሞ መልሶ በሰፈሩ ጊዜ ለመሸጥ ለሌላ አካል ማለት ነው፣ ለሌላ ሰው ማለት ነው። አው ወዘኑሁም ወይም ደግሞ በመዘኑ ጊዜ ዩኽሲሩነ ያጓድላሉ አለ። ፈሂምቱም ያ ጀማ? ለራሱ ከሆነ ሰው ሲገዛ ሞልቶ ነው የሚገዛው። መሰለን Mister A የሚባለው ነው ሙጠፊፍ፣ ግልጽ ነው። ይሄ Mister A ከ Mister B ይገዛል። ከ Mister B ሲገዛ ሚዛኑን አሟልቶ ስፍሩን አሟልቶ ቢያጎል እንኳን እንዳታጎል እያለ እየተቆጣው ነው የሚገዛው። ይሄ Mister A የገዛውን እንደዚህ አሟልቶ የገዛውን ለ Mister C ይሸጣል። ሲሸጥለት ደግሞ በራሱ እሱ ላይ መደረግ ያልፈለገውን ነገር በ Mister C ላይ ያደርጋል። ገብቷችኋል ያ ጀማ? በስፍር ከሆነ ብርጭቆ ከሆነ ወይ ብርጭቆ በመቁረጥ ሊሆን ይችላል፣ ወይም ደግሞ በሌላ በገዛበት ልኬቱ በሚታሰብበት ብርጭቆ ትቶ በሌላ አይነት ብርጭቆ ይሸጣል። ገበያ ላይ የሚሸጥበት ብርጭቆ ሌላ ነው፣ እሱ ወይም የገዛበት ብርጭቆ ሌላ ነው፣ የሚሸጥበት ብርጭቆ ሌላ ነው። ማታለል አለው በውስጡ። ንግድ ውስጥ ደግሞ ማታለል ሐራም ከሆኑ ንግዶች መካከል ነው። ፈሂምቱም ያ ጀማ? ወይም የሚመዘን ከሆነ ሚዛኑን አስተካክሎ ይገዛል። ሲሸጥ ደግሞ ሚዛኗ ውስጥ የሆነ ነገር ያደርጋል። የሆነ ነገር ያደርጋሉ ነጋዴዎች። ግልጽ ነው። ስታዩት ያው ትክክል ነው የሚመዝነው፣ ግን የሆነች ነገር የሚያዞሯት ነገር አለ። ያቺ የሆነ ያክል ኪሎ እየቆረጠች ትሄዳለች። ፈሂምቱም ያ ጀማ? هذا الرجل جمع بين البخل والشح። ለዛ ነው ገብጋባ ብለን የገለጽ ነው። ወይም አላህ ስብሓነሁ ወተዓላ ሙጠፍፊን ያለው ስስታምነትንና ስግብግብነትን አንድ ላይ ሰብስቦ ስለያዘ። ፈሂምቱም ያ ጀማ? ቡኽል ማለት የራስን አለመስጠት ነው፣ ወይም አሳልፎ ያለመስጠት፣ በቃ ከድንበር በላይ ለሌላ አካል አለመስጠት፣ በጣም በኪልነት ስስታምነት። ሹሕ ማለት ደግሞ የራስ ያልሆነውን ነገር መቀበል፣ ረሱል ዓለይሂ ሰላቱ ወሰላም እንደከለከሉት ማለት ነው። የአላህ መልእክተኛ ከልክሏል አሉ። አንድ ሰሓባ ምን አለ? ወመንዓን ወሃቲን አለ። መከልከልና አምጣ ማለትን ከልክሏል። ምን ማለት ነው? የሰዎችን ሐቅ ይከለክላል፣ የራሱ ያልሆነውን ደግሞ አምጣ ይላል። ከዚህ ከልክሏል አሉ ሰሓባዎች ሪድዋኑላህ ዐለይሂም። ስለዚህ ወይሉን አለ የጀሃነም ሸለቆ አለላቸዋል። ለማን? ሊልሙጠፊፊን ለገብጋባዎች አለ ወይም ለሰላቢዎች አለ። አለዚነ እነዚያ ኢዘ ክታሉ ባሰፈሩ ጊዜ አለናሲ ከሰዎች ባሰፈሩ ጊዜ የሆነ ነገር ሰፍሮ በገዙ ጊዜ የስተውፉና አሟልቶ ይወስዳሉ አለ። ወኢዛ ካሉሁም በሚሰፈር ነገር ላይ ነው ካሉ፣ ግልጽ ነው። ለነሱ ደግሞ አሳልፎ በሰፈሩ ጊዜ አው ወዘኑሁም ወይም ለነሱ በመዘኑላቸው ጊዜ ዩኽሲሩና ያጎላሉ አለ። ሚዛንን ምን ያደርጋሉ? ያጎላሉ። ይሄ ሁሉ ለምንድን ነው? ለስግብግብነታቸው ነው፣ ለገብጋባነታቸው ነው፣ ለሌላ ነገር አይደለም። ከዛ አላህ ተቆጣቸው። ምን አላቸው? አላ የዙኑ አለ፣ አላ የስተይቂኑ ማለት ነው። እርግጠኛ አይደሉም ምን ማለት ነው? ወይም አያስቡም ምን አያውቁም ምን በማለትም ተፈስሯል። አላ ያዕለሙ ማለት ነው። እርግጠኛ የሆነን እውቀት አያውቁም ምን እነሱ ኡላኢከ እነዚያ የቶቹ ኡላኢከ ሙጠፊፊን ማለት ነው። እነዚያ ሙጠፊፍ የሆኑት የሰዎችን እያጎደሉ የራሳቸውን ሞልሶ የሚወስዱ ሰዎች አላሰቡም ምን ወይም እርግጠኛ አልሆኑም ምን አላ የተየቀን አው አለም የተየቀን ወይም እርግጠኛ አልሆኑም ምን ማለት ነው። አነሁም እነሱ መሆናቸውን ዩብዓሱነ ሙብዓሱነ የሚቀሰቀሱ መሆናቸውን አላወቁም ምን? እንደዚህ ሰዎችን እያታለሉ ገንዘብን ሐራም የሆነን ገንዘብ የሚሰበስቡ ሰዎች አላህ ዘንድ እንደሚንቀሳቀሱና አላህ ፊት እንደሚቆሙ አላወቁም ምን? ገብቷችኋል ያ ጀማ? هذا توبيخ ነው፣ ቁጣ ነው። አላህ Subhanahu Wa Ta'ala ይሄን ተግባራችሁን ተቆጠቡ እያለ ነው። ትነሳላችሁ እኮ ትቀሰቀሳላችሁ እኮ አላህ ፊት ለፊት ቁማችሁን በምታደርጉት ማታለል ትጠየቃላችሁ ነው።
ألا يظن ألا يستيقن ማለት ነው። እርግጠኛ አይደሉም ምን እነሱ أولئك እነዚያ أنهم እነሱ መሆናቸውን مبعوثون የሚቀሰቀሱ መሆናቸውን አያውቁምን አለ። ለምን ነው የሚቀሰቀሱት? ليوم عظيم አለ፣ ለታላቁ ቀን አለ። ليوم ለቀን፣ ለየትኛው ቀን? عظيم ትልቅ ለሆነው ቀን። عظيم في طوله አሉ፣ በርዝመቱም በጣም عظيم ነው፣ ትልቅ ነው። عظيم في أهواله በጭንቀቱም በጣም ትልቅ ነው ያ ቀን፣ የቅያማ ቀን ማለት ነው። عظيم فيما يحدث فيه በሱ ውስጥ የሚከሰቱ ነገሮችም ሲባል ለሱም ሲባል በጣም ትልቅ ነው። شوفوا ውስጥ የዛን ቀን ምን ይሆናል ብለናል ባለፈው። إذا انشقت السماء አይደለም እንዴ? ሰማይ ይሰነጠቃል፣ ምድር يعني مدت በቃ የተለያዩ ነገሮች ጨረቃ፣ እሳት፣ ይሄ ፀሐይ የምትሉት ነገር ተቀጣጥሎ ባህር እሳት ሆኖ የሚነድበት ቀን ነው። ليوم عظيم ትልቅ ለሆነው ቀን መቀስቀሳቸውን አያውቁም ምን እነሱ? ግልጽ ነው። من هو هذا اليوم أو ما هو هذا اليوم العظيم ይሄ ትልቁ ቀን ምንድን ነው ከተባለ ደግሞ يوم አለ ቀን ቀን ነው ያ ትልቁ ቀን እየተባለ ያለው። يقوم በሚቆምበት ቀን ነው። ማን? الناس ሰዎች የሚቆሙበት ቀን ነው። لرب العالمين ለዓለማት ጌታ ወይም ለዓለማት አሳዳጊ የሚቆሙበት ቀን ነው። يقومون من قبورهم ከቀብራቸው ይቆማሉ ማለት ነው። ምንም ልብስ በሌላቸው ሁኔታ ምንም ጫማ ሳይለብሱ ሳይገረዙ حتى يا جماعة አላህ ልጁ ሲገረዝ ወይም ሴቷ ስትገረዝ የተቆረጠችውን ስጋ እንኳን ይመልሳል። ያችን ስጋ ተቆርጣ የተጣለችውን ስጋ እንኳን አላህ መልሶ حفاة عراة غرلا لم يختتن ያልተገረዘ ሆኖ ይመለሳል። ከባድ ቀን ነው። ليوم عظيم ለታላቁ ቀን እንደሚቀሰቀሱ አላወቁምን? የትኛው ቀን? يوم ያኛው ቀን يقوم الناس ሰዎች የሚቆሙበት ቀን ከቀብራቸው لرب العالمين ለዓለማት ጌታ የሚቆሙበት ቀን ላይ እንደሚቀሰቀሱ አላወቁምን? እንዴት ያጭበረብራሉ እነሱ? እንዴት እንደዚህ አይነት ነገር ያደርጋሉ? በጣም ከባድ የሆነ ቀን ነው አለ አላህ ሱብሓነሁ ወተዓላ። እያንዳንዱ ሰው ምንም የሚደብቀው ነገር የለም የዛን ቀን። ዛሬ ሚዛን ላይ እንደዚህ የሚያደርገው ብርጭቆ የሚቆርጠው መጥፎ መጥፎ ነገሮችን ሰዎችን እያታለለ የሚሸጠው በአጠቃላይ ምስጢሩ ግልጽ ይሆንበታል። የውመ ቱብላ አሰራኢር ምስጢር ግልጽ የሚሆንበት ቀን ስለሆነ ማለት ነው። ፈቃለ አላሁ ስብሓነሁ ወተዓላ ቀጠለና አላህ ስብሓነሁ ወተዓላ እነዚህን ከተቆጣ እነዚህ ተግባራቸው መጥፎ እንደሆነ ከነገረን በኋላ የፉጃሮችንና የአብራሮችን ወይም የደጋጎችንና የመጥፎችን መሄጃ ወይም ደግሞ እጣ ፋንታ መናገር ጀመረ። ከማን ጀመረ? ከፉጃሮች ጀመረ። ፈቃለ አላሁ ስብሓነሁ ወተዓላ ከላ አለ። ከላ ብዙ ማዕና እንዳለው አይተናል። ከላ ሐቀን ማለት ነው። መተለን በእውነቱ አለ ኢነ ኪታበል ፉጃሪ የፉጃሮች የፋጅሮች የአመፀኞች መጽሐፍ አለ ለፊ ስጂን ስጂን ውስጥ ነው ያለው አለ። ወይም ከላ ከሊመቱ ረድዕን ወዘጅሪን ማለት እንችላለን። የቁጣና የክልከላ ቃል ናት። ከላ ከላ ይከልከሉ ከሚያደርጉት ተግባር ማለት ነው። ቅያማን ከማስተባበል የውሙን ዐዚም ትልቁ ቀን የውመ የቁሙ ናሱ ሊረቢል ዓለሚን ሰዎች የሚቀሰቀሱበትን ቀን ከማስተባበል ይቆሙ ይከልከሉ አለ አላህ ሱብሓነሁ ወተዓላ። በዚያን ቀን ኢነ ኪታበል ፉጃሪ አለ የፉጃሮች የፋጅሮች መጽሐፍ አለ የስራቸው መጽሐፍ ለፊ ስጂን በስጂን ውስጥ ነው ያለው አለ። ማ ሁወ ስጂን? ስጂን ምንድን ነው? የተለያየ ተፍሲር አለ። ከፊሉ ዑለማ ቀጥሎ ያለው ወማ አድራከ ማ ስጂን ይላል አይደለም? ስለዚህ የስጂን ትርጉም ቀጥሎ የሚመጣው ነው፣ የተጻፈ መጽሐፍ ነው። ስለዚህ ديوان مكتوب فيه أعمال الفجار አሉ። መዝገብ ነው አሉ። በጣም ትልቅ መዝገብ ነው አሉ። مكتوب የተጻፈ በሱ ውስጥ የፉጃሮች ወይም የአመፀኞች ስራ አላህን የማይታዘዙ ሰዎች ስራ የሚጻፍበት ትልቅ ዲዋን መጽሐፍ ነው አሉ። ግልጽ ነው። ከፊሉ እንደዚህ አሉ።
ከፊሉ ደግሞ ስጂን የሚለው ስጅን ከሚለው የተወሰደ ነው። ስጅን የሚለው ደግሞ ዲቅ ወይ ደግሞ ጭንቀትን በውስጡ የሚያካብብ ነገር ስለሆነ ስጂን ማለት ጠባብ ቦታ ላይ ተጽፏል ወይም ጠባብ የሆነ ቦታ ነው አሉ። የት ነው የሚገኘው? ከሰባቱ ምድር በታች ነው የሚገኘው አሉ። ግልጽ ነው ያ ጀማ። ይሄን ማስረጃ ላይ ሆኖ ነው እንግዲህ እንደዚህ የሚሉት። ረሱል ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲ ምን ይላሉ? اكتبوا كتاب عبدي፣ የባሪያዬን ኪታብ ጻፉ። الكافر ማለት የካህዲውን ኪታብ ወይም ስራውን ጻፉ። في سجين في الأرض السابعة السفلى አለ አላህ سبحانه وتعالى። ስጂን በሚባለው ቦታ ላይ ጻፉት። في الأرض السابعة السفلى በሰባተኛው የበታችኛው ምድር ተደራርቦ ተደራርቦ ከሰባተኛው ምድር በታች ባለው ቦታ ላይ ጻፉ። مكان ضيق ይሆናል። የዚህን ጊዜ ጠባብ የሆነ ቦታ ማለት ነው። إن كتاب الأبرار የአብራሮች ወይም إن كتاب الفجار የፉጃሮች ወይም የአመፀኞች መጽሐፍ የስራቸው መዝገብ لفي سجين لفي مكان ضيق ጠባብ ቦታ ውስጥ ነው ያለው ማለት ነው። فهمتم يا جماعة? ግልጽ ነው። ወይም ደግሞ በመጀመሪያው ተፍሲር إن كتاب الفجار የፉጃሮች ወይም የአመፀኞች የስራቸው መዝገብ ወይም ጽሁፍ لفي سجين ስጂን በሚባል መዝገብ ውስጥ ተጽፏል ማለት ነው። فهمتم يا جماعة? ግልጽ ነው። نعم። ከዛ ምን አለ አላህ سبحانه وتعالى? وما أدراك ምንድን ነው ያሳወቀህ يا ሙሐመድ عليه الصلاة والسلام ما سجين ስጂን ምን እንደሆነ ምንድን ነው ያሳወቀህ? ቅድም ዲዋን ነው ወይም መዝገብ ነው ያሉት ቀጥታውን ይወስደው ነው ማለት ነው። ምንድን ነው ስጂን ምንድን ነው ያሳወቀ ስጂን ምን እንደሆነ? أي شيء أعلمك يا ሙሐመድ። ይሄ ለ تعظيم ነው ወይም ለ تفخيم ነው፣ ነገሩን ለማካበድና ጆሮ እንዲሰጠው ለማድረግ ነው ይሄን የሚያደርገው። وما أدراك ምንድን ነው ያሳወቀ يا ሙሐመድ ما سجين ስጂን ምን እንደሆነ ምንድን ነው ያሳወቀ አለ። ከዛ كتاب مرقوم አለ። كتاب እሱ መጽሐፍ ነው አለ። ምን አይነት መጽሐፍ? مرقوم ተጽፎ የተቀመጠ የታተመ መጽሐፍ ነው አለ። مرقوم ማለት የታተመ ወይም ተጽፎ ያለቀ ማለት ነው። የስራቸው መዝገብ ቅያማ ቀን ሲሰጣቸው ተሰርቶ እያንዳንዱ ነገር ተጽፎ ታሽጎ እንደ ታተመ መጽሐፍ ነው የሚሰጣቸው። ከትላንት ወዲያ ምን ብለናል? فأما من أوتي كتابه የትኛው ኪታብ ነው? እሱ ሲሰራ የነበረው ታሪክ የተጻፈበት መጽሐፍ ነው። ያ መጽሐፍ እንደ መጽሐፍ ተደርጎ ከመጀመሪያ ከውልደቱ ጊዜ ጀምሮ እስከ መሞቱ ያለው ነገር ተጽፎ ይሰጠዋል ማለት ነው። فهمتم يا جماعة? ልክ እንደ መጽሐፍ የታተመ ማለት ነው። كتاب ኪታብ ነው አለ። ይሄ እንግዲህ ዲዋን ብለን ስንፈስረው ነው። ዲዋን ብለን ስንፈስረው ነው። ቦታ ሲሆን እንዴት ኪታብ ይባላል? ቦታ ብሎ የፈሰሩ ሰዎች كتاب የሚለው የእሱ ተፍሲር አይሆንም። ይሆናል እንዴ? አይሆንም። ስለዚህ كتاب የሚለው ወዴት እንመልሳለን? ቅድም ምን ብለናል? لفي سجين لفي مكان ضيق ጠባብ የሆነ ቦታ ውስጥ ነው ያለው። የማን ኪታብ? የፉጃሮች ኪታብ። ስለዚህ كتاب የሚለው የማን ሲፋ ነው የሚሆነው አሉ? صفة للكتاب الأول መጀመሪያ ላይ የተጠቀሰው ኪታብ إن كتاب الفجار ብሎ ነው አይደል ያስቀመጠው። ስለዚህ የፉጃሮች ኪታብ አለ አይደል? كتاب ያኛው ኪታብ የፉጃሮች ኪታብ ማለት ነው። كتاب مرقوم ነው፣ የተጻፈ መጽሐፍ ነው፣ የታተመ መጽሐፍ ነው ማለት ነው። فهمتم يا جماعة? ግልጽ ነው። በሁለቱም direction ያስኬዳል። ምንም የሚያስቸግር ነገር የለውም ማለት ነው። ስለዚህ አላህ سبحانه وتعالى የነሱ መጽሐፍ ضيق የሆነው ሁለቱን አንድ ላይ አምጥተንም መናገር እንችላለን። ያ ዲዋን ዲዋን ነው ብለን ትልቅ መዝገብ ነው ብለን መዝገቡ ደግሞ የተቀመጠው በሰባቱ ምድር በታች ጠባብ በሆነ ቦታ ውስጥ ነው የተቀመጠው ማለትም ይቻላል ማለት ነው። ምንም ችግር የለውም። ከዛ ምን አለ አላህ سبحانه وتعالى? ويل አለ፣ ወዮላቸው አለ። ወይም واد في جهنم ጀሃነም ውስጥ ያለ ሸለቆ አለላቸዋል። يومئذ በዚያን ቀን፣ በየትኛው ቀን? يوم القيامة በቅያማ ቀን አለ للمكذبين ለአስተባባዮች የጀሃነም ሸለቆ አለላቸው። የአላህን سبحانه وتعالى ከላም ንግግር ቁርአን አንቀበልም አናምንበትም ላሉ ሰዎች ወይሉን የጀሃነም ሸለቆ አለላቸው። የረሱልን ዓለይሂ ሰላቱ ወሰላም መልእክተኝነት አንቀበልም ያሉት ወይሉን ለሁም ለነሱ የጀሃነም ሸለቆ አለላቸው። አላህን አምላክ ነው ጌታ ነው ብለን አንቀበልም ያሉ ሰዎች ለነሱ ምን አለላቸው? ምን አለላቸው? ወይል አለላቸው አለ። አለዚነ እነዚያ ሙከዚቦች እነማን ናቸው? ያስተባበሉት እነማን ናቸው ከተባለ አለዚነ እነዚያ ዩከዚቡና የሚያስተባብሉት አለ ቢየውም ዲን ቅያማን ቀን የውሙል ጀዛ የሚንዳን ቀን የሚያስተባብሉታል። የውም ዲን ማለት የውሙል ጀዛኢ ወልሒሳብ ማለት ነው። የሚንዳና የሒሳብ ቀን ማለት ነው። አንድ ሰው የሰራውን ስራ የሚተሳሰብበት ለሰራውም ስራ ሚንዳውን የሚያገኝበት إن كان خيرا فخير وإن كان شرا فشر። ጥሩ ሰርቶ ከሆነ ጥሩ ሚንዳውን የሚያገኝበት ቀን፣ መጥፎ ሰርቶ ከሆነ ደግሞ የመጥፎ ስራውን ሚንዳ የሚያገኝበት ቀን የሚያስተባብሉ ሰዎች ለነሱ ምን አለላቸው? ወይል አለላቸው አለ አላህ سبحانه وتعالى። يكذبون بيوم الجزاء وهو يوم القيامة። ቅያማን ቀን የሚያስተባብሉ ሰዎች የጀሃነም ሸለቆ አለላቸው አለ አላህ سبحانه وتعالى። ይላሉ ዑለማዎች ወይል የሚለውን የጀሃነም ሸለቆን ለነሱ ቃል ገባላቸው፣ አለላቸው ብሎ ቃል ገባላቸው። ለምን? ሊአነሁም ላ ያዕመሉን፣ ቅያማን ቀን የሚያስተባብል ሰው ጥሩ ነገር አይሰራም አሉ። ግልጽ ነው ያ ጀማዓ። ቅያማ የለም ሙቶ መቀስቀስ የለም የሚል ሰው እኮ ጥሩ ነገር አይሰራም። ድንበር ኃላፊ ነው የሚሆነው። ለምን? ከሞት እዛው አፈር ሁኜ ቀራለሁ ብሎ ስለሚያስብ ጀዛና ሂሳብ የለም ብሎ የሚያስብ ሰው እንደፈለገ ሐራም ይሰራል። የታዘዘውን ግዴታ ደግሞ አይወጣም። ለዛ አላህ ስብሓንሁ ወተዓላ ጀሃነም ሸለቆን ቃል ገባላቸዋል። ከዛ ምን አለ? ያንን ለመግለጽ ወማ ዩከዚቡ ብሂ አለ። ማናፊያ ናት። ማ ዩከዚቡ አያስተባብልም፣ ብሂ እሱን አያስተባብልም። ምንን? የውመ ዲንን የውመል ጀዛእ ወልሒሳብን አያስተባብልም። ማን ቢሆን እንጂ? ኢላ ቢሆን እንጂ ኩሉ ሁሉ ሙዕተዲን ድንበር ኃላፊና አሲምን ወንጀለኛ የሆነ ሰው ቢሆን እንጂ አያስተባብልም ማለት። ለምን? የማያስተባብለው ሰው ሙዕተዲም አይሆንም አሲምም አይሆንም ማለት ነው። አሲም ማለት ሲጋ ሙባለጋ ነው ያ ጀማዓ። በጣም ወንጀለኛ የሆነ ሰው ቢሆን እንጂ ድንበር ኃላፊ የሆነ ሰው ቢሆን እንጂ። ከፊል ዑለማዎች በቀውልና በአፍዓል ይለዩታል። ሙዕተዲን ፊ አቅዋሊሂ በቃሉ ወይም በንግግሩ ድንበር ኃላፊ የሆነ ሰው እንጂ ቅያማን አያስተባብልም። አሲምን ፊ አፍዓሊሂ በተግባሩ ደግሞ ወንጀለኛ የሆነ ሰው ቢሆን እንጂ አያስተባብልም አሉ። ማዕናቸው ግን ተቀራራቢ ነው። ሙዕተድ ሰው በምንድን ነው ድንበር የሚያልፈው? በወንጀል ነው፣ በኢስም ነው። ስለዚህ ተቀራራቢ የሆነ ማዕና አላቸው። ግን ቀጥተኛ ትርጉማቸው ሙዕተዲን ማለት ድንበር ኃላፊ ሰው ቢሆን እንጂ ቅያማን ቀን አያስተባብልም። አሲሚን ወንጀለኛ የሆነ ሰው ቢሆን እንጂ ቅያማን አያስተባብልም አለ። እነዚህ ሙዕተድና አሲም የሆኑ ሰዎች አለ ኢዛ ቱትላ በተነበበ ጊዜ አለይሂ በሱ ላይ አለ ማን ላይ? ድንበር ኃላፊውና ወንጀለኛ በሆነው ሰውዬ ላይ በተነበበ ጊዜ አለይሂ በሱ ላይ አያቱና አንቀጾቻችን በሱ ላይ በተነበቡ ጊዜ አለ ቃለ ይላል አሳጢሩ ይላል ተረቶች ናቸው ይላል። አልአወሊን የቀደምት ሰዎች ተረት ነው ይላል ቁርአን ውስጥ። ቁርአን መጥቶ ሲነበብለት ይሄ እባክህ የማይረባ ነገር ነው እኮ ዝም ብሎ ተረታ ተረት ነው ይላል። ተረቲን አቁም እባክህ ይላል። አንዳንድ ሰው የጓደኛው ንግግር ሲደብረው አይደለም ያ ጀማ። ቁርአንን ከመናቃቸው የተነሳ አላህ ስብሓንሁ ወተዓላ ቁርአንን ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ ብሎ በጣም ጥቅም ያለው መጽሐፍ መሆኑን እየተናገረ እነሱ ደግሞ ቁርአን ለራሳቸው አያነቡም። ሲነበብባቸው እንኳን የቁሉነ ይላሉ ሀዛ አሳጢሩ ልአወሊን፣ ይሄ እኮ የቀደምቶች ተረት ነው ይላሉ። ስለዚህ ከእኛ ዘመን ጋር አይመጥንም ይላሉ። ግልጽ ነው ያ ጀማዓ። አሕካሙ ሸሪዓቲላህ ማወቅ ያለበት አንድ ሙስሊም የአላህ ሸሪዓ አሕካሞች ድንጋጌዎች ሳሊሑን ሊኩል ዘማንን ወመካን። አስተውሉ ያ ጀማዓ። ከረሱል ሰለም በኋላ ሌላ ነቢይ የለም። ከቁርአን በኋላ ሌላ መጽሐፍ የለም፣ አይመጣም። እስከ ቅያማ ድረስ ሌላ መጽሐፍ አይመጣም።
ስለዚህ አላህ ቁርአንን ምን አድርጎ ነው የወሰደው ወይም ያወረደው? ለሁሉም ዘመንና ለሁሉም ቦታ የሚመች አይነት መጽሐፍ አድርጎ ነው ያወረደው። እነሱ ደግሞ ይሄንን ለመቃወም ሲሉ ይሄ የድሮ ሰዎች ተረት ነው፣ ስለዚህ በእኛ ዘመን አይሄድም፣ ከ globalization ጋር አይሄድም እያሉ ይናገራሉ አለ። إذا تتلى عليه آياتنا قالوا أساطير الأولين። የድሮ ተረት ነው አይጠቅምም ካልክ አሁን መጠቀም ላይ አያስፈልገንም ማለት ነው። فهمتم يا جماعة? ስለዚህ አንማርበትም፣ የዲናችን መሰረት አናደርገውም። ግልጽ ነው። በቃ እንደፈለግን እንሆናለን ነው። ይሄ ቃል ከባድ የሆነ አስተሳሰብ ከጀርባው ያለ ንግግር ነው ማለት ነው። ይሄ አላህ ስብሓነሁ ወተዓላ ቁርአንን ከገለጸበት ተቃራኒ የሆነ ሹፍ ውስጥ ያ ጀማዓ ቁርአን ለእያንዳንዱ አሕካም ከረሱል ሰለም ሐዲስ ጋር በመሆን ለእያንዳንዱ ለሚፈጠሩ አሕካሞች መስአላዎች መልስ እየሰጠ ነው የሚሄደው። ما فرطنا في الكتاب من شيء። ያ ቁርአን በድሮ በረሱል ዓለይሂ ሰላቱ ወሰላም ዘመን ላይ የተገደበ ቢሆን ኖሮ ሌላ ነቢይ ከዛ በስተጀርባ መላክ ያስፈልግ ነበር። ሌላ መጽሐፍም እሱን አስሸክሞ መላክ ያስፈልግ ነበር። ቁርአን እስከ ቅያማ ድረስ የሚሰራ መጽሐፍ ስለሆነ አላህ ስብሓንሁ ወተዓላ ነቢይን በረሱል ዓለይሂ ሰላቱ ወሰላም አገባደደ። ኸላስ ኪታብንም ከዛ በኋላ አይልክም። ከዚህ በኋላ ሌላ ኪታብ አይመጣም፣ ሌላም ነቢይ አይመጣም። ስለዚህ ቁርአን አሳጢሩል አወሊን ሳይሆን ዒብረቱን ሊኩል ዘማኒን ወመካን፣ ለየትኛውም ጊዜና ለየትኛውም ቦታ ትምህርት መሆን የሚችልና የተለያዩ ድንጋጌዎችን ከሱ መውሰድ የምንችለው ነው። ዛሬ እስቲ ሳይንስን ተመልከቱ። እያንዳንዱ የሚያረጋግጠው ነገር ከቁርአን ጋር ተመልሶ የሚገናኝና ቁርአን ቀድሞ የተናገረውን ነገር ነው። ቁርአን ከ1000 ምናምን ዓመት በፊት የተናገረውን ንግግር ሳይንስ ይሄን ያክል ቴክኖሎጂ በረቀቀበት ዘመን ገና አሁን ገና እያረጋገጣቸው ያሉ ነገሮች ብዙ ናቸው። ገና አሁንም እስከ ቅያማ ድረስ ቁርአንን እያረጋገጡ ይሄዳሉ። የት ይሄዳሉ? ግልጽ ነው ያ ጀማ። ተመልሶ ቁርአንን አጥንቶ ያንን proof ለማድረግ ቢጨነቁ ነው የሚሻላቸው። ከዛ መጥቶ ቁርአን ጋር ለማረጋገጥ ቢሄዱ ግልጽ ነው። ቁርአንን አንብቦ በደንብ ተረድቶ ቁርአን ያለውን እስቲ ትክክል መሆኑን እናድርግ theory አስቀምጦ ወይ hypothesis አስቀምጦ ያንን hypothesis proof ለማድረግ ቢሄዱ ነው የሚሻላቸው፣ ለራሳቸው እየለፉ ጊዜያቸውን ከሚያቃጥሉ ማለት። ለምን ሂዶ ሂዶ መልሶ ወደ ቁርአን መምጣታቸው አይቀርም። ለምን ይሄንን ቁርአን የጻፈው ወይም ያወረደው አላህ ሱብሓነሁ ወተዓላ ነው። አላህ ደግሞ የከውን ፈጣሪ ነው፣ የ universe ፈጣሪ ነው። Universe ን የፈለግ ያክል ብታጠናው ከፈጣሪው የበለጠ ልታውቀው አይችልም። ፈጣሪው ደግሞ በመጽሐፍ ነግሮሃል የተለያየ ነገር። ተመልሰ ወደ ቁርአን ማንበብ ነው። እንደነሱ አሳጢሩል አወሊን ከዘመኑ ጋር ይሄድ ከዘመኑ ጋር የሚሄድ የሸሪዓ አህካም የለም። ከቦታ ጋር የሚሄድ የማይሄድ የሸሪዓ አህካም የለም። እኛ ጃሂል ሁነን ካልሆነ በቀር። ፈሂምቱም ያ ጀማ? እነዚህ እንደዛ ይላሉ አለ። ከላ አለ አላህ ሱብሓነሁ ነገሩ እንደነሱ እንደሚሉት አይደለም። ከሊመቱ ዘጅሪን ነው። እነሱ እንደሚሉት አይደለም። ለይሰ አሳጢር አልአወሊን የቀደምቶች ተረት አይደለም መጽሐፍ አለ። ታዲያ ምንድነው የተከሰተው? በል በእውነት አለ ራነ እጅተመዐ ተሰበሰበ አለ። ራነ ተሰበሰበ ዐላ ቁሉቢሂም በቀልቦቻቸው ላይ ተሰበሰበ። በማን ቀልብ ላይ? ዐላ ቀልቢ ልሙዕተዲነ ወልአሲሚነ ማለት ነው። በድንበር አላፊዎች ቀልብና በወንጀለኞች ቀልብ ላይ ተሰበሰበ አለ። ምኑ? ማካኑ የክሲቡን ሲሰሩት የነበረው መጥፎ ስራ ቀልባቸውን ሸፍኖ ነው እንጂ ቁርአን አሳጢሩል አወሊን አይደለም። ይሄን ንግግር እንዲሉ ያደረጋቸው ነገር ወንጀልን ሰርቶ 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 ያ ወንጀላቸው ቀልባቸው ላይ ተሰበሰበና ቀልባቸውን ሸፈነ። ራነ የሚለው ከፊል ዑለማዎች ሸፈነ በሚለው ይፈስራሉ። ከላ እነሱ እንደሚሉት አሳጢሩል አወሊን አይደለም። ግን ምንድነው ሁኔታው? ሐቂቃውን መውሰድ ከፈለጋችሁ በል ራና ሸፍኖ ነው አለ። አላ ቁሉቢሂም ቀልባቸውን ሸፍኖ ነው አለ። ምኑ? ማካኑ የነበሩት ነገር የክሲቡን ይሰሩት ወይም ይከስቡት የነበረው መጥፎ ስራቸው ቀልባቸውን ሸፍኖ ትክክል የሆነውንና ትክክል ያልሆነውን መለየት አቅቷቸው ነው አሉ። ከማ ቃለ ነቢይ ዓለይሂ ሰላቱ ወሰላም አንድ ሰው ወንጀል እየሰራ በሄደ ቁጥር አሉ ረሱል ሰለም አንድ ጥቁር ነጥብ ይደረግበታል አሉ። አንድ ወንጀል ሲሰራ ጥቁር ነጥብ፣ ሌላ ሲጨምር ጥቁር ነጥብ፣ ሌላ ሲጨምር ጥቁር ነጥብ፣ ሐታ ተሲረ አልቀልቡ ሰውዳ ቀልቡ ጥቁር ሙሉ ጥቁር እስኪሆን ድረስ። ተሸፈነ አልተሸፈነም? ያጀማ በዚህ አይነት ሁኔታ ቀልቧ ጥቁር በሆነች ጊዜ አሉ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከረን፣ ጥሩ የሆነውን ለይቶ አያውቅም፣ መጥፎ የሆነውን ለይቶ አያውቅም። እሱ ያለበት situation ትክክለኛ ነገር ይመስለውና ቁርአን እንደ ስህተት መቁጠር ይጀምራል። فهمتم يا جماعة? ይሄ ደግሞ ከምን የተነሳ ነው? ከሰራው ወንጀል የተነሳ። በምንድን ነው የሚታጠበው? ወደ አላህ በመመለስ ነው የሚታጠበው። በእስቲግፋር በተውባ ነው የሚታጠበው። የዛን ጊዜ ደግሞ ትክክለኛ የሆነው ነገር በመማር፣ እውቀትን ቁርአንን በመማር ይታወቃል። የዛን ጊዜ ትክክል የሆነውን ነገር ማወቅ ይችላል ቀልቡ። ቀልብ ግን በወንጀል በተሸፈነ ቁጥር፣ ሐራም ውስጥ እየገባ በሄድክ ቁጥር ቁርአንን እንደ ኋላ ቀር አድርገህ ማሰብህ የማይቀር ነው የሚሆነው ማለት ነው። ከላ በል ራነ ዐላ ቁሉብህም፣ ቀልባቸውን ሸፈነ ወይም በቀልባቸው ላይ ተሰበሰበ። ማ ካኑ የክሲቡን፣ ሲሰሩት የነበረው መጥፎ ስራቸው፣ ይከስቡት የነበረው መጥፎ ስራቸው በእነሱ ላይ ተሰበሰበ አለ። ከላ ሐቀን አለ፣ በእውነቱ አለ፣ ኢነሁም እነሱ እነዚህ ድንበር ኃላፊዎችና ወንጀለኞች አለ፣ አን ረቢሂም ከጌታቸው፣ የውመኢዚን በዚያን ቀን ቅያማ ቀን አለ፣ ለመሕጁቡን የተጋረዱ ናቸው፣ አይመለከቱትም አላህ ስብሓነሁ ወተዓላ። ቅያማ ቀን ሙእሚኖች በአላህ ያመኑ ሰዎች አላህን እንደፈለጉ ሲመለከቱ፣ ካፊሮች ደግሞ አላህን እንዳያዩ አላህ ግርዶሽ ያደርግበታል። አላህን ይሄ አያ ይላሉ፣ አላህ ይታያል፣ ዱንያ ላይ ነው እንጂ የማይታየው ቅያማ አኺራ ላይ ይታያል ለሚለው እንደ ማስረጃ ይወሰዳል። ለምን እነዚህ የሚታጀቡ ከሆነ እነዚህ ይታጀባሉ ብሎ መናገሩ ምንድን ነው የሚሰጠን? ሌሎች አላህን የሚያዩ አካላቶች አሉ ማለት ነው። ያለበለዛማ እዚህ ጋር እነሱ ሁሉም ማያይ ከሆነ፣ አላህን ሱብሓነሁ ወተዓላ ሁሉም ማይመለከት ከሆነ እዚህ ጋር እነሱ ይጋረዳሉ ብሎ የመናገሩ ጥቅም የለውም። ጥቅም አለው? የለውም። በተቃራኒው እነዚያ ደግሞ አላህን ሱብሓነሁ ወተዓላ ያያሉ። ስለዚህ አላህን ማየትም ያለ ነገር ነው። ረሱልም ዓለይሂ ሰላቱ ወሰላም ሊለዚነ አሕሰኑ ልሁስና ወዚያዳ የሚለውን ቁርአን አያ ሲፈስሩ ሩእየት አላህ፣ አላህን ማየት ነው ብሎ ነው የፈሰሩት። በሌላም የቁርአን አያ መጥቷል። ውጁሁ የውመኢዚን ናዚራ ኢላ ረቢሃ ናዚራ፣ የዛን ቀን ፊቶች ይበራሉ አለ፣ ወደ ጌታቸውም ይመለከታሉ ብሎ አላህ ቁርአን ውስጥ ተናግሯል። ረሱልም ዓለይሂ ሰላቱ ወሰላም በሐዲሳቸው إنكم سترون ربكم عيانا كما ترون الشمس صحوا ليس دونها سحاب፣ ልክ ለይለተል በድር ላይ ጨረቃን እንደምታዩት፣ ጨረቃ በደንብ ግልጽ ነው ይታያል። 13 14 ላይ ምንም ዳመና ምናምን ሳይሸፍናችሁ እንደምታዩት ጨረቃን አሉ ጌታችሁን ምንም ሳትጨናነቁ ትመለከታላችሁ አሉ ረሱል። አላህ የሚመለከቱት ሰው ያደርጋል። ወንጀለኛ ሁነን ሙዕተዲ ድንበር ኃላፊ ከሆንን ይሄም እድል ሊያመልጥ ይችላል ማለት ነው። ሙዕተዲን ነው ያለው አላህ ሱብሓነሁ ወተዓላ ጉዳዩ የካፊሮች ጉዳይ ቢሆንም፣ ثم ከዚያ በኋላ ከጌታቸውን ከማየት በጣም ለዚዝ የሆነ ጣፋጭ የሆነውን መሽሀድ እይታ ማየት የነበረባቸውን ብዙ አካላቶች የሚጓጉለትን ነገር ከተከለከሉ በኋላ፣ ሙእሚን አላህን ሲያይ ያንን ክስተት ከተከለከሉ በኋላና እዛ ቦታ ላይ አላህን ማየት ከተከለከሉ በኋላ ثم በመቀጠል አለ ኢነሁም እነሱ ለሳሉል ጀሒም ጀሀነምን ወይም እሳትን ገቢዎች ናቸው። ኢነሁም እነሱ ለሳሉል ጀሒም እሳትን የሚገቡ ሰዎች ናቸው። እነማን? ፉጃሮች ማለት ነው። ሙዕተዲ የሆኑት አሲም የሆኑት ከዚያ በኋላ አላህን አታዩም ከተባሉ በኋላ አላህን አለማየት ብቻ ሳይሆን ከዛ በኋላ የረፍት ያለው ህይወት የላቸውም። ጀሀነም ይገቡና ይቃጠላሉ አለ አላህ ሱብሓነሁ። ከዛ ምን ይባላቸዋል? እነሱን ለማናደድ አላህ ሱብሓነሁ ወተዓላ እነሱ ላይ ለማሾፍ ሲል ثم يقالوا ከዛ ይባላል ጀሀነም ከገቡ በኋላ هذا الذي هذا ይሄኛው الذي ያኛው ነው ኩንቱም እናንተ የነበራችሁት ብሂ እሱን ቱከዚቡን ስታስተባብሉት የነበረው እሳት ነው ይላቸዋል። ፈህምቱም ያ ጀማ? እሳትን ከገቡ በኋላ ጀሀነም የሚባል ነገር የለም፣ ጀነት የሚባል ነገር የለም፣ ሙቶ መቀስቀስ የሚባል ነገር ብላችሁ ስትከራከሩት የነበረው ነው ይሄኛ አሁን የገባችሁት ይላቸዋል። ወልዒያዙ ቢላህ አላህ ይጠብቀን። ፈህምቱም ያ ጀማ? ثم يقال ከዛ ይባላል ለነሱ هذا ይህ እናንተ ያላችሁበት እሳት الذي ያኛው ነው። የትኛው? ዱንያ ላይ እናንተ ኩንቱም የነበራችሁት ብሂ እሱን ቱከዚቡን ስታስተባብሉት የነበረው እሳት ነው፣ ሌላ ነገር አይደለም ይላቸዋል አላህ ሱብሓነሁ ወተዓላ። እነሱ ዱንያ ላይ በአላህ አየቶች በአላህ ቁርአን እንዳሾፉት፣ ቅያማ የለም እያሉ እንደፈለጉ እንደሆኑት አላህ ስብሓነሁ ወተዓላ እዛ ጋር የሰራቸውን ምንዳ ተመሳሳይ በሆነ አጸፋዊ መልስ ይሰጣቸዋል ማለት ነው። ይሄ ስታስተባብሉት የነበረው እሳት ነው። ምን ይመጣል ስትሉት የነበረው እሳት ነው ይላቸዋል አላህ ስብሓነሁ ወተዓላ። ስለዚህ እነሱ ሲደብቁ ሳይታያቸው ወይም ድብቁ ነው ያልመሰላቸው ነገር እውነታ ሆኖ ይታያቸዋል። የዛን ቀን በደንብ ይመለከቱታል። ከዛ አላህ ስብሓነሁ ወተዓላ የእነዚህ ፉጃሮችን መሲር ወይም መሄጃ ከነገረን በኋላ እንተቀለ ኢለል አብራር፣ ወደ አብራሮች ታለፈ። ደጋጎችስ ምንድን ነው የሚጠብቃቸው? በዚህ በኩል ፉጃሮች እንደዚህ ይጠብቃቸዋል አለ። የአብራሮች ደግሞ ምንድን ነው? ከላ አለ አላህ ስብሓነሁ ወተዓላ፣ ሐቀን አለ፣ በእውነት አለ፣ ኢነ ኪታበል አብራር የአብራሮች ወይም የኸይረኞች ማለት ነው። አብራር ማለት ጀምዑ በሪን አው ብር፣ ኸይር የሚለው ጀምዕ form ኡ ወይም plural form ኡ አብራር ነው የሚሆነው። ቢማዕና ኸይረኞች አብዝቶ ኸይርን ሲሰሩ የነበሩ ሰዎች የነሱ መጽሐፍ አለ إن كتاب الأبرار የስራቸውን ጽሁፍ የያዘው መዝገባቸው አለ لفي عليين፣ ዕልይን ውስጥ ነው ያለው አለ። ዕልይን አሁንም ዲዋኑን አሉ ከፊሎቹ መዝገብ ነው አሉ። የደጋግ ሰዎች ስራ የሚጻፍበት ትልቅ መዝገብ ነው አሉ። ስለዚህ እዛ መዝገብ ውስጥ የደጋግ ሰዎች ብዙ አለ። ከዛ ውስጥ የአብራሮች የተሰበሰበበት ትልቅ መዝገብ ነው አሉ። ከፊል ደግሞ ዕልይን ማለት ከሰባቱ ሰማይ በኋላ በላይ የሚገኝ ቦታ ነው አሉ። ከራህማን ዓርሽ ስር የሚገኝ ከሰባቱ ሰማይ በላይ የሚገኝ ቦታ ነው አሉ። አው ዕልይን የሚለው ዕልው ጋር ተያይዞ ነው ያለው ማለት ነው። ፈሂምቱም ያ ጀማ? ዕልው ጋር ተያይዞ ነው። አላህ ቅድሙ በተባለው የዛኛውን ታች ጻፉት አይደል ያለው፣ የዚህኛውን ደግሞ ላይ ጻፉት ይላል አሉ። ግልጽ ነው። የስራውን ስራው የሰራውን ኸይር ስራውን ላይ ከፍ አድርጋችሁ ደረጃ ያለው ቦታ ላይ ጻፉት ይላል አላህ ሱብሓነሁ ወተዓላ። ኢነ ኪታበል አብራር የአብራሮች መጽሐፍ የጥሩ ስራቸው መዝገብ አለ ለፊ ዕልይን ከፍ ባለውና ሰፊ ቦታው ላይ ነው ያለው፣ ወይም ለፊ ዕልይን ትልቁ መዝገብ ውስጥ ነው ያለው አለ። ወማ አድራካ ምንድን ነው ያሳወቀ ያ ሙሐመድ? ማ ዕልዩን ዕልዩን ምን እንደሆነ ምንድን ነው ያሳወቀ? ይሄም ደረጃ መስጠት ነው። በነገራችን ላይ ማ አድራካ ወማ አድራካ ተብሎ ሲነገር በጥሩ ነገር ላይ ብቻ አይደለም፣ በመጥፎ ነገር ላይም ይባላል። ግልጽ ነው። የሆነን ነገር ደረጃውን ከፍ ለማድረግ ነው። በምን ውስጥ? በጥሩነት ከፍ ለማድረግም ሊሆን ይችላል፣ በመጥፎነት ያንን ነገሩን በጣም ማጋነንም ሊሆን ይችላል። ማጋነን ነው ማለት ነው። ግልጽ ነው። ስለዚህ የነዚያ በመጥፎነት ሲጋነን፣ የነዚህ ደግሞ በምንነት የተጋነነ ነው፣ በጥሩነት የተጋነነ ነው ማለት ነው። ኪታቡን አለ። ይሄም የቅድሙ ጋር ተመሳሳይ ነው። ኪታቡን እሱ ኪታብ ነው አለ። መዝገብ ብሎ የፈሰሩ ሰዎች እሱ የሰው ኸይር የሚሰሩ ሰዎች የአብራሮች መዝገብ ያለበት ቦታ ነው ብሎ የፈሰሩ ሰዎች እሱ ራሱ ኪታብ ነው። ምኑ ዕልይን የተባለው መዝገብ ነው አለ። መርቁሙን የተጻፈ መዝገብ ነው። ሁለቱም የተጻፈ መዝገብ የታተመ መዝገብ ነው። መርቁሙን የታተመ የተጻፈ መዝገብ ነው። ወይም ኢነ ኪታባ የሚለውን ሁወ ያኛው ኪታብ የአብራሮች ኪታብ እየተባለ ያለው ኪታቡን መርቁሙን የተጻፈ የታተመ መጽሐፍ ነው። ግልጽ ነው። ያ የታተመው መጽሐፍ ደግሞ ሂዶ የት ነው የሚቀመጠው ነው? ፊ ዕልይን ዕልይን ውስጥ ይቀመጣል ማለት ነው። የሽሀዱሁ እሱ ዘንድ ይመጣሉ። ወይም ምንድን ነው ያላችሁት በቀደም የሆነ መሐመድ ይጣዱታል። መጥቶ የሆነ ነገር እዚህ ጋር የተሰራ እናንተ እዚህ ጋር ተገኛችኋል። እዚህ ጋር ምን ተብላችኋል ነው የሚባለው? ተጥዳችኋል እንደሚባለው መገኘት ማለት ነው። የሽሀዱሁ እሱ ዘንድ ይገኛሉ አለ። ማን? አልሙቀረቡን ለአላህ ቅርብ የሆኑ ባሮቹ እሱ ዘንድ ይቀርባሉ አለ። ይሄንን ዑለማዎች ከፊሉ መላኢኮች ናቸው አሉ። ወሀዳ አቅረብ፣ ይሄኛው ደግሞ ቅርብ ነው። ምን ለማድረግ ያንን ኪታብ የሚጠብቁ መላኢኮች ከቦት በእሱ አጠገብ ይቆማሉ ማለት ነው። እሱ ጋር ይጣዳሉ፣ እሱ ጋር ይቀመጣሉ ማለት ነው። ወይም የሽሀዱሁ ማለት እሱን ይመሰክሩታል አለ። አልሙቀረቡን ለአላህ ቅርብ የሆኑ ባሪያዎች አለዚነ ተቀረቡ ኢለላሂ ሱብሓነሁ ወተዓላ ቢጣዓቲሂ አላህን በመታዘዝ ወደ አላህ የተቃረቡ ሰዎች ይሄንን መጽሐፍ ይመሰክሩታል።
ትክክለኛ መጽሐፍ እንደሆነና መርቁም የሚባል ዕልይን የሚባል ቦታ ላይ እንዳለ ይመሰክራሉ፣ ያምናሉ። ሙእሚኖች ያምኑታል፣ ይቀበሉታል፣ ይመሰክሩታል። እንከራከራለን እንደኛ እንከራከራለን ያ ጀማ እንደዛ ማለት ነውም ተብሎ ተፈስሯል። የመጀመሪያው ወጅህ አፍደል ነው፣ የተሻለ ነው። አልሙቀረቡን አለ። ኢነል አብራር አለ። አሁን መሲራቸው የነዛ ምን ነበር? ثم إنهم ለሳሉል ጀሒም ነው። መቀመጫቸው የት ነው ማለት ነው? እሳት ነው፣ ጀሀነም ነው የሚገቡት። እነዚህ ምን አለ? ኢነል አብራራ ኸይረኞች፣ ኸይር የሚሰሩ ሰዎች፣ አላህ ያዘዘው የሚታዘዙ፣ የከለከለውን የሚከለከሉ ሰዎች አለ ለፊ ነዒም፣ በዛን ቀን ምን ውስጥ ነው የሚሆኑት? ለፊ ነዒም፣ በጸጋ ውስጥ ነው የሚሆኑት አለ። አላሁ አክበር። ለፊ ነዒም፣ በድሎት ውስጥ ነው የሚኖሩት አለ። ነዒም ሲባል ነዒሙል በደን ወነዒሙል ቀልብ አሉ ዑለማዎች። የአካል ድሎት ውስጥም ይሆናሉ፣ የቀልብ ድሎት ውስጥም ይሆናሉ አሉ። የአካል ድሎት ውስጥ እንዴት ነው የሚሆኑት ለሚለው አላህ ጀነት ውስጥ ፊሃ ማ ተሽተሂህ ልአንፉሱ ወተለዙ ልአዕዩን ብሎ አዘጋጅቷል። ነፍስ የምትፈልገው፣ አካል የሚፈልገውን፣ ስሜት የምትፈልገውን በአጠቃላይ አላህ እዛ ውስጥ አሟልቶ አስቀምጧል። ይሄ የሰውነታቸው ድሎት ነው፣ ሰውነታቸው እንዲደላ የሚያደርግ ነው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ የአይን ማረፊያ ብዙ ነገር ተዘጋጅቶላቸዋል። የቀልብ ድሎትስ ምንድን ነው ከተባለ በተለያዩ ሐዲሶች ውስጥ ተጠቅሰዋል አሉ። መሰለን ያ አህለል ጀነቲ ኹሉዱን ፈላ መውት፣ ይሄ የቀልብ ድሎት ነው። ሞት ይመጣና ይታረድና አሉ እናንተ የጀነት ሰዎች ሆይ ከዛሬ በኋላ ዘላለም እዚህ ጀነት ውስጥ ትገባላችሁ ትኖራላችሁ፣ ፈላ መውት አትሞቱም ይባላል። ምናቸው ነው የሚደላው እዚህ ጋር? ምናቸው ነው ደስ የሚላቸው? ቀልባቸው ይደሰታል። እዚህ ድሎት ውስጥ መቼም ስጋት አይኖረውም ማለት ነው ቀልባቸው። በሌላው መላኢኮች ይመጡና ኡድኹሉሃ ቢሰላም፣ በሰላም ግቡ ሲባል የቀልብ ድሎት ነው የሚሰማቸው። ግልጽ ነው። በሌላም ኢነ ለኩም አን ተንዓሙ ፈላ ተብአሱ አበደን አሉ ረሱል። በዛ ጀነት ውስጥ እናንተ ትደሰታላችሁ፣ ምንም ቅር የሚላችሁ ነገር አይፈጠርም። ወአን ተስሑ ፈላ ተምረዱ አበደን፣ ጤናማ ነው የምትሆኑት፣ በጭራሽ አትታመሙም ጀነት ውስጥ ይባላል። ይሄ ቀልብ ነው፣ የቀልብ ነው ያጀማ። ህመም ከመምጣቱ በፊት አንተ ካሁን በኋላ ህመም የሚባል ነገር አይመጣም ሲባል የሰውየው ቀልብ ጡማኒና ያገኛል አያገኝም? ድሎት ያገኛል። ወአን ተሹቡ ፈላ ተህሪሙ አበዳ፣ ሁሌ ወጣት ናችሁ አትሸመግሉም ይባላል። የቀልብ ድሎት ነው የሚያመጣው አሉ ዑለማዎች። ወኩሉ ሃዛ ሚማ የድኺሉ ሱሩር ዐለል ቀልብ፣ ይሄ ሁሉ ደግሞ ቀልብ ላይ ሱሩርን ደስታን የሚያስገባ ነገር ነው። ስለዚህ ኢነል አብራር አለ አላህ ሱብሓነሁ ወተዓላ፣ አብራሮች የዛን ጊዜ እነዚያ ሳሉል ጀሂም ጀሀነም ሲገቡ ለፊ ነዒም፣ እነዚህ ጸጋ ውስጥ ይኖራሉ፣ ድሎት ውስጥ ይሆናሉ አለ። ዐለል አራኢኪ ባልጋቸው ላይ ሆኖ የንዙሩነ ይመለከታሉ አለ። አልጋ አላቸው ብለን አላ አልጋ ወደ ላይ የሚሄድ የሚመለስ ምናምን ግልጽ ነው። በጣም ረዣዥም አልጋ አላቸው። እዛ አልጋቸው ላይ ሆኖ የንዙሩነ ማ አንዓመ አላሁ ቢሂ ዐለይሂም ሚነ ኒዓም፣ አላህ የዋለላቸውን ጸጋ ይመለከታሉ። ግዛታቸውን ይቃኛሉ ማለት ነው። ግዛት ነው በጣም ትንሹ የጀነት የመጨረሻ የሚገባው ሰውዬ የዱንያ ስንት ነው የሚሰጠው አሉ? 10 እጥፍ ነው የሚሰጠው አሉ። ግልጽ ነው ጀማ። ይሄ 10 እጥፍ እንግዲህ አስቡት እስቲ ጅማው እንኳን ቢሰጣችሁ ቀላል አይደለም። ግልጽ ነው። በጣም 10 በ20 መሬት ዛሬ ስንት መቶ ሺህ ብር ነው? ሹፉት እስቲ ይሄን ዱንያን የሚያክል 10 እጥፍ ይሰጠውና የመጨረሻው እኮ ነው። እሱም ተቃጥሎ ጀሀነም ውስጥ ተቃጥሎ የሚመጣው ሰውዬ መጀመሪያ የገባው ኒዕማው ምን እንደሚሆን አስቡት እስቲ ያ ጀማ። ይገባና አልጋው ላይ ቁጭ ብሎ ይሄን ግዛቱን ይመለከ ሁሉም ይታየዋል። ማይክሮስኮፕ አያስፈልግም፣ ቴሌስኮፕ አያስፈልግም። እንዲህ አቅርቦ ምናምን ማየት ቅረብ ካለ መቅረብ ነው። የማይቻል ነገር የለም ጀነት ውስጥ። فهمتم يا جماعة? ይሄ በጣም ኒዕማ ትልቅ ኒዕማ ነው ይሄ ራሱ ማለት ነው። ينظرون ይመለከታሉ አለ። تعرف ታውቃለህ አንተ እነሱን የምታይ ሰው ሆይ ማለት ነው። እነሱን አግኝተህ የምታያቸው ቢሆን፣ የጀነት ሰዎችን የምታያቸው ቢሆን፣ እንደዚያ ጸጋ ተሰጥቷቸው ድሎት ውስጥ ሆኖ የምታያቸው ቢሆን تعرف ታውቃለህ አለ። في وجوههم በፊቶቻቸው ላይ አለ አይ አላ ውጁሂሂም ማለት ነው። ግልጽ ነው። በፊታቸው ላይ ታውቃለህ አለ ነድረተ ብርሃንን አነዒም የድሎትን ብርሃን ፊታቸው ላይ ትመለከታለህ። አንድ ሰው ቤት ውስጥ ሰላም ከሆነ ፈህምቱም ያ ጀማ? ግልጽ ነው። የሚበላው ነገር ደስ ካለው፣ የሚለብሰው ነገር ደስ ካለው፣ መኖሪያ ቤቱ ካማረለት እኮ ፊቱ ላይ ደስታው ይታያል አይደል? አይደለም ያ ጀማ? ልክ እንደዛው ጀነት ውስጥ ያለው ነገር ስለተመቻቸው በጣም ፏ ብሎ ስላሉ ማለት ነው የሚመለከታቸው ሰው ያውቃል እነሱ ላይ ምንን ያ ብርሃን የድሎት ብርሃን እንደሆነ ያውቃል። ፊታቸውን አይቶ በደንብ ይገነዘባል አለ። ፊ ውጁሂሂም በእነሱ ፊት ላይ ያለ ነድረተ ብርሃን አነዒም የጸጋ ብርሃን ፊታቸው ላይ ይታያል አለ። ዩስቀውን አለ እንዲጠጡ ይደረጋሉ። ይጠጣሉ አይደለም እኮ ያ ጀማ፣ ዩስቀውን እንዲጠጡ ይደረጋሉ። ከፈለጉ አይለፉም ማለት ነው። የሚያጠጣቸው አካል አለ። ፈህምቱ? በቃ አንተ አንስተህ መልፋት አያስፈልግም። ዩስቀውና እንዲጠጡ ይደረጋሉ። ይሄ አንድ አማርኛ የለውም መሰለኝ አይደል? ምን አለ እሱ? ምን አለ አማርኛ ያዘ ይጠጣሉ። ትክክል አይደለም። ይጠጣሉ እነሱ። እሺ ይጠጣሉ፣ እንደዛ ይባላል። ግን ይጠጣሉ፣ ሰውየው መጠጣት እኮ ነው ይባላል። እሺ እንደዛ የሚባል ከሆነ እጠቀማለሁ። እሺ እናንተ ከተናገራችሁ ሰሒህ ነው። የኔ አማርኛ ደዒፍ ስለሆነ ደዒፍ ያኛው ተቀባይነት የሌለው ደዒፍ ሳይሆን ደካማ ማለት ነው። ና ዩስቀውና ይጠጣሉ ምን ረሒቅን ከመጠጣል ጠጅ ይላል። ይሄንን ደግሞ ይሄን ስም ባይሰይመው ደስ ይለኛል። ምን ረሒቅን መጠጥ ብሎ ነው የፈሰሩት፣ ሹርብ ብሎ ነው የፈሰሩት ዑለማዎች። ምን ረሒቅን ከመጠጥ መክቱሚን ከታተመ መጠጥ ይጠጣሉ አለ። እሽግ መጠጥ ነው የሚጠጡት፣ የተከፈተ አይደለም፣ sealed ነው። ገብቷችኋል ያ ጀማ? ዩስቀውን እንዲጠጡ ያጠጧቸዋል። እንግዲህ እነዚያ ውልዳኖች ማለት ውልዳኑን ሙኸለዱን የተባሉት ዘላለም አላህ ለሙእሚኖች ኺድማ አድርጎ ያዘጋጃቸው ልጆች አሉ። እነዛ ልጆች ያጠጧቸዋል። ከምን ምን ረሒቅን ከመጠጥ ኻሊሲን ላ ሸውበ ፊህ ወላ ደረር ንጹህ የሆነ መጠጥ ጭንቅላት የማያሳምም ቢኺላፊ ኸምሪ ዱንያ ከዱንያ መጠጥ ተቃራኒ በሆነ መልኩ ማለት ነው። የዱንያ መጠጥ ሰውየው ይጠጣል ይጠጣል፣ ከዛ በኋላ የሚከተለው ምንድን ነው? ራስ ምታት ነው፣ ራሴን ግደል ነው፣ ጥፋ ነው፣ ውደቅ ነው። መውደቅ እኮ ነው፣ ቦይ ውስጥ ነው የሚያድረው። አላያችሁ? አረቄ የሚጠጣ ሰው እየወደቀ እየተንከራተተ፣ ይሄ አስካሪ አይደለም፣ ሰውየውን አዛ የሚያደርግ አይደለም። አይታችሁ ከሆነ መጠጥ የሚጠጡ ሰዎች ከመውደቃቸው ብዛት ፊታቸው ቁስል በቁስል ነው፣ ቦክሰኞች ነው የሚመስሉ። እነዚህ ደግሞ ሚን ረሒቅን ንጹህ የሆነ መጠጥ የማያሰክር መጠጥ ጭንቅላታቸው ላይ የሆነን ነገር መጨመር ካልሆነ በቀር መጥፎ ነገር የማያስከትል የሆነን መጠጥ ይጠጣሉ። መክቱምን የታተመ አለ፣ በቃ የታተመ መጠጥ። ኺታሙሁ አለ አኺሩሁ ማለት ነው መጨረሻው አለ ያኒ ከሱ የሚወጣው ሽታ ዱንያ መጠጥ ያው ከጠጣህ በኋላ የሚከተለው ሽታ መጥፎ ነው አይደል? የዚህኛው ኺታም ከጠጣኸው በኋላ የሚከተለው መጨረሻው በቅያው ማለት ነው ሚስኩን ሚስክ ነው አለ። ጥሩ ሽታ ነው ያለው አለ። የሚያውድ ሽታ ነው ያለው፣ መጥፎ ሽታ ያከተለው። አረቄ የጠጣ ሰው ታክሲ ውስጥ ሲገባ እኮ በቃ ታክሲ ውስጥ ያለ ሰው በአጠቃላይ ይረበሻል። የጀነት መጠጥ እንደዛ አይደለም። ጠጅ የጠጣ ሰው እንደዚህ ሲገባ የሆነ ቦታ ሲሄድ አካባቢው ላይ ያለው environment ይለወጣል። ግልጽ ነው ያ ጀማ። የሙእሚኖች መጠጥ ግን እንደዛ አይደለም ማለት ኺታሙሁ በቅየቱሁ ማለት ቀሪው ወይም መጨረሻው ማለት ነው። ከሱ የሚወጣው ነገር ሽታው ያኒ ሚስኩን የሚስክ ሽታ ነው ወይም የጥሩ ሽታ የጥሩ ነገር ሽታ ነው። ሚስክ እንግዲህ ስሙ ከዱንያው ጋር ቢመሳሰልም ሽታው እንደ ዱንያው አይደለም። ግልጽ ነው። አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ አቅርቦ ሲነግረን ማለት ነው ለኛ እንዲገባን ነው እንጂ ሐቂቃ በዚህ አይነት መልኩ አይደለም እዛ ያለው። እዛ ሄደን የምናይ ይሆናል ኢንሻ አላሁ ተዓላ። ኺታሙሁ ሚስኩን አለና ወፊ ዛሊከ አለ በዚህ ውስጥ አለ ነዒም ውስጥ ለመሆን ግልጽ ነው። እዛ አልጋ ላይ ሆኖ ለመጎብኘት ከፈለጋችሁ አለ ፈልየተናፈሲል ሙተናፊሱን ተወዳዳሪዎች ይወዳደሩ አለ። በምን ኸይር በመስራት። ለምን እነዚህ ሰዎች ምን ስለሆኑ ነው ያገኙት? አብራር ስለሆኑ ነው። አብራር ማለት ምን ማለት ነው ብለናል? አብራር ማለት ጥሩ ሰሪዎች ናቸው። ጥሩ መስራት ደግሞ ምንን ያጠቃልላል? አላህ ያዘዘውን መስራትና የከለከለውን መከልከልም ጥሩ መስራት ነው። ፈህምቱም ያ ጀማ? እንደዚህ በመስራት ፈልየተናፈስ ይወዳደሩ፣ አልሙተናፊሱን ተወዳዳሪዎች ተሽቀዳዳሚዎች በዚህ ነገር ላይ ይሽቀዳደሙ። ይሄን ጸጋ የምትፈልጉ ከሆነ በቀላሉ አይደለም የምታገኙት፣ ግን ቀላል ነው አላህ ላገራለት ሰው። ፈህምቱም ያ ጀማ? ከረሱል ዓለይሂ ሰላቱ ወሰላም እንዳሉት በአንድ በኩል ከባድ ነው፣ በአንድ በኩል ቀላል ነው። አልጀነቱ አሉ ረሱል ሰለም ጀነት አሉ አቅረቡ ኢላ አሐዲኩም ሚን ሽራኪ ነዕለይሂ አሉ። ጀነት ወደ አንዳችሁ የጫማችሁ ክር ወደ ጫማችሁ ከሚቀርበው የበለጠ ይቀርባል አሉ። ይቀርባል እኮ አሉ። ሰላት መስገድ እኮ አይከብድም፣ ቀላል ነው። ሰውየው ራሱን ገድቦ ከዛ ካላቀ እንጂ ጾም መጾም አይከብድም። በዚህ በኩል ደግሞ ምን አሉ ረሱል ሰለም አላ ኢነ ሲልዓተ ላሂ ጋሊያ አሉ። የአላህ ስብሓነሁ ወተዓላ እቃ ውድ ነው አሉ። አላ ኢነ ሲልዓተ ላሂ ልጀና አሉ። የአላህ እቃ ደግሞ ጀነት ነው አሉ። ይህ ማለት ምን ማለት ነው? ቀላል ነው ለመስራት፣ ግልጽ ነው። ግን በጣም ውድ የሆነ ነገር ነው። በቀላሉ የሚገኝ በጣም ውድ የሆነ ነገር ነው። ግን ልፋት ይፈልጋል። ገብቷችኋል ያ ጀማ? ያኒ አኺራን አስቦ ይሄን ኒዕማ አገኛለሁ ብሎ ለሚንቀሳቀስ ሰው ጀነትን ለማግኘት ጥረት ካደረገ ማግኘቱ ከባድና ሩቅ አይሆንም አለ። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ወሚዛጁሁ አለ፣ የሱ መበረዣው ደግሞ አለ። የምንም መበረዣ? የረሒቁ መበረዣ አለ። ያኒ የመጠጡ መበረዣ ደግሞ አለ ሚን ተስኒም ከተስኒም ነው አለ። ተስኒም ማለት አይን ነው አለ። እሱ ራሱ ይፈስረዋል አይደል? ሚን ተስኒም ከተስኒም ነው አለ። ተስኒም ምንድን ነው? አይነን አለ፣ ምንጭ ነው አለ፣ ወንዝ ነው አለ። የሽረቡ የሚጠጣ ቢሃ አለ። እዚህ ጋር ዑለማዎች የተለያየ ጥያቄ ያነሳሉ። ለምሳሌ ቢሃ ማለት በሷ ማለት ነው አለ። ቀጥታ ትርጉሙ አይነን ምንጭ ናት እሷ ምኗ ተስኒም ምንጭ ናት። የሽረቡ የሚጠጣ ቢሃ በሷ ማለት ነው። ይሄን አትያዙ ግን አልሙቀረቡን ወደ አላህ ቅርብ የሆኑ ሰዎች በሷ የሚጠጡ አይን ናት ተስኒም አለ። ይሄ ተስኒም የሚባለው ወንዝ ይወሰድና ከምን ጋር ይቀላቀላል ማለት ነው? ከምን ጋር ይቀላቀላል? ከረሂቅ ጋር ይቀላቀላል። አሁን ጥያቄ ልጠይቃችሁ። ቢሃ አለ በሷ የሚጠጣ ማለት ልክ ወንዙ ምንጩ ብርጭቆ ሆኖ ረሂቅ እዛ ውስጥ ተጨምሮ ገብቷችኋል? ለዛ አይመስልም እንዴ? ይመስላል። መጀመሪያ ረሂቅ አለ አይደል? ቢሃ በሷ ነው እያለ ነው። በሷ የሚለው አይን የሚባለው ተስኒም የሚባለው እቃ ሆኖ ረሂቅ መጥቶ ተጨምሮበት ከዛ የሚጠጣ ነው የሚመስለው። አይደለም አሉ ዑለማዎች። እንደዚህ ነው ተብለን ከተጠየቅን አይደለም አሉ። እዚህ ጋር ያለው ባ ቢማዕና ሚን ነው አሉ። ስለዚህ ምን ይሆናል ማለት ነው? አይነን ተስኒም ወንዝ ናት፣ ምንጭ ናት አለ። የሽረቡ የሚጠጣ ሚንሃ ከሷ ማለት ነው። ሚን ሃ እንዳለ ሆኖ በባ ቦታ ላይ ብቻ ምን ትተኩና ሚንሃ ከሷ አልሙቀረቡን ለአላህ ቅርብ የሆኑ ሰዎች ከሷ የሚጠጡ ወንዝ ናት። ስለዚህ ወንዙ እቃ ይሆናል ሳይሆን ወንዙ እቃ ይሆናል ሳይሆን ወንዙ የሚቀላቀል ነው የሚሆነው። እቃ ሌላ ቦታ ነው ያለው። ና ይሄ ማዕና ያማረ ነው ይላሉ ዑለማዎች። ለምን በተለያየ መንገድ ይላሉ። ከፊሉ ምን አሉ? ሐርፈል ጀር ማዕናውን ለውጠን መጠቀም እንችላለን። አንድ ሁለተኛ እንዳለ ትተነው እንዳለ አስቀምጠነው አሉ። ያንን የሽረቡ ቢሃ የሚለውን በሷ መጠጣት የሚለውን እንዳለ ምን ምናምን ሳናስገባ ከሷ መጠጣት ውሃዋ ከሷ የሚጠጣ ብለን መፈሰር እንችላለን። ለምን ወይ ደግሞ መጥገብ ሊሆን ይችላል። የሽረቡ መጥገብ ሊሆን ይችላል። ለምን ሰው ጠጥቶ የማይጠግብ ብዙ ሰው ስላለ ማለት ነው። ግልጽ ነው። የሽረቡ ሚንሃ አልሙቀረቡን ማለት በሷ የሚጠጣ ማለት ከሷ የሚጠጣ አልሙቀረቡን። ያ ተስኒም የሚባለው እንግዲህ ይመጣና ከረሂቅ ጋር ይቀላቀላል ማለት ነው። ተስኒም ሌላ ማዕና አለው። ተስኒም የቦታ ስም ነው ያሉ ሰዎች አሉ ከዑለማዎች። ተስኒም የቦታ ስም ነው። ሁወ መካኑን ሙሰነሙን ረፊዑን ዓሊን አሉ። ከፍተኛ ቦታ ላይ ያለ ከፍርዶስ የሚመጣ ቦታ ነው፣ ወይም የፍርዶስ የሚመነጭበት ቦታ ነው አሉ። ለምን የጀነት ወንዞች የሚመነጩት ከየት ነው? ከጀነተል ፊርዶስ ነው። ግልጽ ነው። ከዛ ቦታ በሚመጣው ምንጭ የተቀላቀለ የተበረዘ መጠጥን ይጠጣሉ። ማን? አልሙቀረቡን ወይም ደግሞ አብራሮች ይጠጣሉ አለ አላህ ሱብሓነሁ ወተዓላ። እነለዚነ አለ አላህ ሱብሓነሁ ወተዓላ። ከዛ በኋላ በሙእሚኖችና በካፊሮች መካከል ያለውን ወይም ካፊሮች ወይም ሙናፊቆች ሙእሚኖችን ሲያዩ የሚያደርጉትን ባህሪ፣ ዱንያ ላይ የሚያደርጉትን ባህሪ ሊነግረን ነው። ምን አለ? እነለዚነ እነዚያ አጅረሙ ጁርም የሚሰሩ ሰዎች፣ ወንጀለኛ የሆኑ ሰዎች አለ ካኑ ነበሩ፣ ካኑ ነበሩ። መቼ? ዱንያ ላይ ነበሩ። ሚነለዚነ ከነዚያ አመኑ በአላህ ካመኑት ሰዎች ምን ያደርጉ ነበር? የድሐኩን ይስቁ ነበር አለ። ገብቷችኋል ያ ጀማ? አንድ ሙእሚን ውዱእ አድርጎ ግልጽ ነው ወደ መስጂድ ሲሄድ እዩት ይሄን ፋራ እያሉ ይስቁበታል አለ። መቼ ነው? ዱንያ ላይ ግልጽ ነው ያሾፉባቸው ነበር አለ። የድሐኩነ ሚነል ሙእሚኒነ ሊስቲቃመቲሂም የአላህን ዲን እስቲቃማ አድርጎ ሰላታቸውን ጠብቆ ጾማቸውን ጠብቆ በመስገዳቸው በመጾማቸው ምክንያት ብቻ እነዚያ ሙጅሪም የሆኑ ሰዎች የድሐኩነ ሚንሁም። ሙስቲቂም የሆነ ሰው ዛሬ እኮ ያ ጀማ ፋራ ነው የሚባለው ሰላት በደንብ የሚሰግድ ሰው እንደዛ እኮ ነው እኮ። ሙስተቂም የሆነ ሰው ዲኑ የሚያዘውን ነገር በደንብ ጠበቅ አድርጎ የሚይዝ ሰው ይሄ ፋራ ነው እባክህ ያልገባውም ይባላል። አይደለም ያ ጀማ? እንዳውም ምን አለ አላህ? ወኢዛ መሩ አለ ባለፉ ጊዜ ቢሂም በእነሱ ዘንድ ባለፉ ጊዜ የተጋመዙን ይጠቃቀሳሉ አለ። ይሄ በሁለቱም direction ሊሆን ይችላል። መሰለን የመጀመሪያው ኩፋሮች ተሰብስበው በቆሙበት ቦታ ላይ من يلتزم بالدين ዲንን ጠበቅ አድርጎ የሚይዝ ሙስሊም የሆነ በአላህ ያመነ ሰው መጥቶ በኩፋሮች በእነዚህ ኩፋሮች ስብስብ አጠገብ ሲያልፍ አለ يتغامزون እነዚህ ተሰብስበው የሚቆሙ ሙናፊቆች ካፊሮች ይጠቃቀሳሉ፣ እዩት ይላሉ። ገብቷችኋል ያ ጀማ? በአይናቸው የተጠቃቀሱ ይህን ተመልከቱት እያሉ ያሾፉበታል፣ ያላግጡበታል አለ። ይሄ በአንደኛው አገላለጽ ነው። ሁለተኛው አገላለጽ ደግሞ ሙእሚኖች በቆሙበት ቦታ ላይ ወይም አንድ ሙእሚን እየቆመ እያለ ካፊሮች መጥቶ እሱ አጠገብ ሊያልፉ ሲመጡ ወይ ሙናፊቆች መጥቶ እሱ አጠገብ ሊያልፉ ሲመጡ፣ አሁን የሚያልፈው ማን ሆነ? ካፊር ወይ ሙናፊቅ ሆነ አይደለም ያ ጀማ? እነሱ መጥቶ ሊያልፉ ሲመጡ ይሄንን ሙእሚን ይመለከቱትና يتغامزون ይጠቃቀሳሉ መንገድ ሲያልፉ አለ። በሁለቱም direction ያስኬዳል። وإذا مروا بهم يعني إذا مر الكفار بالمؤمن ማለት ነው። ሙእሚኑ አጠገብ ካፊሮች መጥቶ ሲያልፉ ይጠቃቀሳሉ። ወይም ደግሞ وإذا مر المؤمن بالكفار ማለት ነው። አንድ ሙእሚን መጥቶ ካፊሮች አጠገብ ሊያልፍ ሲመጣ يتغامزون ይጠቃቀሳሉ አለ አላህ سبحانه وتعالى። يغمز بعضهم بعضا ከፊላቸው ከፊላቸውን በአይናቸው ይጠቅሳሉ ለማሾፍ ብሎ እሱን ለማዋረድ ፈልጎበት استصغارا እሱ ያደረገውን ነገር ለማሳነስ ፈልጎ በአላህ ማመን እንደወረደ ነገር ተቆጥሮ ማለት ነው። እንደ ፋርነት ተቆጥሮ ይጠቃቀሱና ያሾፉበታል አለ። وإذا انقلبوا አለ በተመለሱ ጊዜ አሁን እነዚህ ሰዎች በሁለቱም direction استهزاء አድርገዋል። ግልጽ ነው አይደለም እንዴ? ሙእሚኑ መጥቶ ሲያልፍም ቢሆን በመጀመሪያው ተፍሲር፣ እነሱ መጥቶ እሱ አጠገብ ሲያልፍም ቢሆን በሁለቱም ቦታ ላይ ካፊሮች ምንድነው እያደረጉ ያሉት? እያሾፉበት ነው። ማን ላይ እያሾፉ ነው? ሙእሚን የሆነው በአላህ ያመነው ሰው ላይ እያሾፉ ነው። ይሄን አድርጎ አለ إذا انقلبوا በዞሩ ጊዜ በተመለሱ ጊዜ إلى أهلهم ወደ ቤተሰቦቻቸው በተመለሱ ጊዜ አለ انقلبوا ይመለሳሉ አለ። እነዚህ ኩፋሮች ሙናፊቆች ይመለሳሉ። በምን አይነት ሁኔታ? فكهين እየተደሰቱ ይመለሳሉ አለ። ደስ ብሏቸው በቃ ዛሬ ሙእሚኑን አዋረን ነው እኮ እያሉ ይመለሳሉ። አሾፍንበት እኮ አላገጥንበት እኮ እያሉ ይመለሳሉ አለ አላህ Subhanahu Wa Ta'ala። ግልጽ ነው። ይሄ እነሱ ይሄን በማድረጋቸው ሊያፍሩ ሲገባቸው በደል ውስጥ ከመጽመጣቸው የተነሳ የመፎከሪያ ነገር ያደርጉታል፣ ወይም ደግሞ የሚደሰቱበት ደስታ የሚሰጣቸው አይነት ነገር አድርጎ ይቆጥሩታል ማለት ነው።
ወኢዛ ረአውሁም አለ። ወኢዛ ረአውሁም እነሱን በተመለከቱ ጊዜ፣ ሙእሚኖችን በተመለከቱ ጊዜ ቃሉ ይላሉ። ያኒ ኢዛ ረአ አልሙጅሪሙን አልሙእሚኒነ ማለት ነው። ሙጅሪሞች ሙእሚኖችን በተመለከቱ ጊዜ ቃሉ ይላሉ፣ ኢነ ሃኡላኢ እነዚያ የምትመለከቷቸው ሰዎች ይላሉ ለዳሉን የጠመሙ ሰዎች ናቸው፣ ከትክክለኛው መንገድ የወጡ ሰዎች ናቸው እያሉ ይነጋገራሉ አለ። ከጥቅሻ ወዴት አለፉ? ወደ ምላስ ዘለፋ አለፉ ማለት ነው። ምን ማለታቸው ነው? ቁረይሾች ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ዳዕዋ ማድረግ ሲጀምሩ አንድ ሰው ረሱልን ዓለይሂ ሰላቱ ወሰላም ዳዕዋ ተቀብሎ ሙስሊም ሲሆን ምን ይሉ ነበር? ምን ይሉ ነበር? ተስተካከለ ነበር የሚሉት አይደለም፣ ሰብአ ነበር የሚሉት። ሰብአ ማለት ምን ማለት ነው? ጠመመ ነው። ግልጽ ነው አይደለም? እነዚያ ሙእሚኖች የምትመለከቷቸው የሙሐመድ ባልደረቦች ይላሉ ለዳሉን የጠመሙ ሰዎች ናቸው፣ ከትክክለኛው መንገድ የጠመሙ ሰዎች ናቸው ይላሉ። አለዚነ ضሉ አን ሰዋቢ ከትክክለኛው አስተሳሰብ የጠመሙ ሰዎች ናቸው ይላሉ። ነገሩ ግን ተቃራኒው ነገር ነው። ግልጽ ነው አይደል ያ ጀማዓ? ነገሩ ተቃራኒ ነው። የጠመመው ማን ነው? የጠመመው ማን ነው? እነሱ ራሳቸው ናቸው ማለት ነው። ضالون عن الصواب متأخرون متزمتون متشددون ይላሉ። እነዚህማ የሚያካብዱ ሰዎች ናቸው፣ በቃ አልገባቸውም ይላሉ። በጣም ነገሮችን የሚያከሩ ሰዎች ናቸው ይላሉ። ዑሰይሚን ሲፈስረው من الناس من يقول አለ፣ ከሰዎች አሁን ባለንበት ሰዓት ላይ የሚል ሰው አለ የእነዚህን ሱና ተከትሎ ምን ይላል? ሙስሊም ሲመለከት إنهم رجعيون እነሱ ኋላ ቀሮች ናቸው። ሙስሊሞች ቴክኖሎጂ የማይገባቸው ሰዎች ናቸው። ስልጣኔ የማይገባቸው ሰዎች ናቸው። ሁል ጊዜ ሙጥኝ ብሎ እዛ ይቀራሉ። إنهم متخلفون እነሱ ከስልጣኔ ወደ ኋላ የቀሩ ሰዎች ናቸው ይላሉ አለ። ويقولون عن المستقيم ዲኑን ቀጥ አድርጎ የያዘን ሰው እንዲህ ይሉታል አለ ሼኹ፣ إنه متشمت أو متشدد أو متزمت ይላሉ አለ። በቃ እሱ ሙተሸዲድ ነው፣ ያከራል፣ አክራሪ ነው ይላሉ አለ። ዲኑን ቀጥ አድርጎ ሲይዝ ሰውየው። وفوق هذا كله ከዚህም በላይ من قالوا للرسل عليهم الصلاة والسلام ለመልእክተኞች ምን ይሉ ነበር? ከዚህም አልፎ سحرة مجانين ይሉ ነበር። ነቢያቶች ይኸው በአንድ አላህ እመኑ ይሄ ይጠቅማቸዋል ብሎ ነቢያቶች መጥቶ መልእክት ሲያስተላልፉላቸው ምን ይላሉ? ሳሒር ይላሉ፣ ደጋሚ ነው ይላሉ፣ መጅኑን ይላሉ፣ እብድ ነው ይላሉ። ነቢ ሙሐመድ እኮ እብድ ሲሏቸው ነበር። ግልጽ ነው ያ ጀማ። ይሄን አይነት ንግግር የሚናገረው ደግሞ ከሁሉም የከፋ ነው ይላል አላህ سبحانه وتعالى ቁርአን ውስጥ كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ከአንተ በፊት የነበሩ ህዝቦች ወደ እነሱ መልእክተኛ ሲመጣ አለ ሳይሉ አልቀረም አለ። በመልእክተኞቻቸው ساحر ደጋሚ ነው፣ أو مجنون ወይም እብድ ነው ሳይሉ ያለፉት የለም አለ። ከዛ ምን አለ አላህ سبحانه وتعالى? وما أرسلوا አለ أي أن هؤلاء المجرمين ما بعثوا አለ አልተላኩም። እነዚያ ኩፋሮች እነዚያ ሙናፊቆች አልተላኩም አለ። عليهم በእነሱ ላይ حافظين ጠባቂ ሆኖ አልተላኩም። እነሱ ላይ የሚፈርዱ ሆኖ አልተላኩም። ጥመትን የሚናገረው ትክክለኛ የሆነ መንገድ ላይ ያለን ሰውና የጠመመውን የሚያውቀው አላህ سبحانه وتعالى ነው። ግልጽ ነው ያ ጀማ። ይሄንን ግልጽ አድርጎ በቁርአን በሐዲስ ግልጽ አድርጎታል። እነዚህ ሰዎች አይደሉም إن هؤلاء لضالون ብሎ ለመፍረድ የመጡት አለ አላህ سبحانه وتعالى። وما أرسلوا እነዚያ እነሱን የጠመሙ ናቸው ብሎ የሚናገሩት ካፊሮች አለ አልተላኩም አለ። عليهم በእነሱ ላይ በማን ላይ? በምእመናኑ ላይ አልተላኩም አለ። حافظين ተጠባባቂ ወይም ተቆጣጣሪ ሁኖ ካፊርነታቸውን ጥመታቸውን ለመወሰን የተላኩ ሰዎች አይደሉም አለ። እነሱ ራሱ ትክክለኛውን መንገድ መፈለግ እያለባቸው ትክክለኛ የሆነውና ያልሆነውን መለየት ስራቸው ያልሆነ ነገር ውስጥ ገቡዋል አላህ سبحانه وتعالى። ከዛ የዚህ ተግባራቸው አጸፋዊ ምላሽ አኺራ ላይ እንደሚያጋጥማቸው ተናገረ አላህ سبحانه وتعالى። ምን አለ? فاليوم አለ ዛሬ ወይም የዚያን ቀን ማለት ነው ቅያማ ቀን አለ الذين آمنوا እነዚያ በአላህ ያመኑ ዱንያ ላይ የተሳቀባቸው ሰዎች፣ ዱንያ ላይ ሰዎች የተጠቃቀሱባቸው ሰዎች፣ ዱንያ ላይ የጠመሙ ናቸው የተባሉት ያመኑት ሰዎች አለ من الكفار ከካፊሮች يضحكون ይስቃሉ አለ። الله أكبر።
ተቃራኒ ነገር ነው። እነሱ ዱንያ ላይ ሳቁባቸው፣ እነዚህ ጀነት ውስጥ ሆኖ እነዚያ ካፊሮች እሳት ውስጥ ሆኖ ሲሰቃዩ እያዩ ይስቁባቸዋል። يضحكون من الكفار ከካፊሮች ይስቃሉ ማለት ነው ሙእሚኖች። فالذين آمنوا يضحكون اليوم من الكفار ይስቁባቸዋል። ወላሂ ማወቅ ያለብን ነገር ግን ይሄኛው ሳቅ ከሱ በኋላ ለቅሶ የሌለ ሳቅ ነው። ፈህምቱም ያ ጀማ? የነሱ ሳቅ ከሱ በኋላ ሀዘን የተሞላበት ሳቅ ነበር። አይደለም እንዴ? ዱንያ ላይ ሳቁ፣ ተሳለቁ፣ አሾፉ፣ አላገጡ። ከሱ በኋላ መቼም መሳቅ የማይችሉት ስቃይ ውስጥ ነው የሚገቡት። እነዚህ ደግሞ የድሐኩን ሙእሚኖች ጀነት ውስጥ ሆኖ በእነሱ ሲስቁ ወላሂ ለይሰ ባዕደሁ ቡካ፣ ከሱ በኋላ መቼም ለቅሶ ሊኖር አይችልም። ሊአነሁም ፊ ነዒም ኻሊዲነ ፊሃ አበደን፣ ዘላለም ሳቅ ውስጥ ነው የሚሆኑት፣ ደስታ ውስጥ ነው የሚሆኑት። ልዩነቱ እዚህ ጋር ነው ማለት ነው። ዐለል አራኢክ ያለ በአልጋዎቻቸው ላይ ሆኖ አለ የንዙሩነ ይመለከታሉ አለ። ምንድን ነው የሚመለከቱት? ማ አዐደ አላሁ ለሁም ሚነ ተዋብ፣ አላህ ከተዋብ ከአጅር ያዘጋጀላቸውን ነገር ይመለከታሉ። ወየንዙሩነ ኡላኢከ አለዚነ የስኸሩነ ቢሂም ፊ ዱንያ፣ ዱንያ ላይ ሲያላግጡባቸው የነበሩ ሰዎችንም ይመለከታሉ አሉ። አላህ ይሄን የሚያደርገው ለምንድን ነው? ይሄ ራሱ ስቃይ አይሆንም ሊባል ይችላል። አይደለም? ሰው ሲሰቃይ ማየት ራሱ ስቃይ አይሆንም ሊባል ይችላል። የሰው ልጅ በተፈጥሮ በጠቢዓው እሱን የጎዳውን ሰው የሆነ ነገር ተበቅሎት ሲያይ ይደሰታል። አላህ ኻጢራቸውን ሁል ጊዜ ይመለከታሉ ማለት አይደለም። ያ ጀማ ግልጽ ነው። ሁል ጊዜ እነዚህን እያዩ ፈዚዕ የሆነ አስከፊ የሆነን እይታ ይመለከታሉ ማለት አይደለም። ዱንያ ላይ የተሰራባቸውን ነገር እንዲወጡት መቼም ዙልም ነው። በእነሱ መሳቁ በእነሱ መሳለቃቸው ዙልም ነው። አላህ ደግሞ የተሰራችን በደል ሚንዳዋን ሳያስከፍል አይተውም። ግልጽ ነው። ያቺን አልጀዛኡ ሚን ጂንሲል አመል ከሰሩት ስራ የሚመጣጠን የሆነን ነገር እነ ሙእሚኖች እንዲስቁባቸው አድርጎ ለነዛ ቅጣት አድርጎ ነው አላህ ሱብሓነሁ ወተዓላ የሚያስቀምጠው ማለት ነው። ጓደኛም ሆኖ እንኳን እንደዚህ አይነት ነገር ይፈጠራል ብዙ ጊዜ። አላህ ቁርአን ውስጥ ሲናገር አንድ ጓደኛ ዱንያ ላይ ሲያቅ የነበረውን በቃ ከሱ ጋር የነበረውን ሰው ያጣል ጀነት ውስጥ ገብቶ። ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን፣ ጀነት ውስጥ የገባ ሰው እኔ እኮ ጓደኛ ነበረኝ ይላል። የቁሉ ይል ነበር ዱንያ ላይ እያለ አኢነከ ለሚነል ሙሰድቂን፣ አንተ እውነትም ሙሐመድ የሚለውን ቁርአንን ሐዲስን ትቀበላለህ ይለኝ የነበረ ጓደኛ ነበረኝ አለ። አኢዛ ሚትና ይለን ነበር አለ። እኛ ከሞትን በኋላ ወኩና ቱራበን አፈር ከሆንን በኋላ ወዒዛመን ከዛ አጥንታችን ብቻ ከቀረ በኋላ አኢና ለመዲኑን እኛ በሰራነው ስራ እንመነዳለን ብሎ ይጠይቀኝ የነበረ ጓደኛ አለ። እስቲ ተነሱና እንፈልግ ይላቸዋል የጀነት ሰዎችን። ቃለ ሀል አንቱም ሙጠሊዑን፣ ተነስታችሁ እሱን እስቲ እንመልከት ይላቸዋል አለ። ፈጠለዐ እነሱ አንፈልግም አንመለከትም ሲሉት ጓደኛው እሱ ተነስቶ ይመለከታል። ፈጠለዐ ያየዋል ሰውየውን። ፈረአሁ ፊ ሰዋኢል ጀሒም የጀሃነም መሃል ላይ ይመለከተዋል። ያን ጓደኛው ምን ሲለው የነበረው እውነትም አንተ ሙቶ በመቀስቀስ ታምናለህ? በአላህ ታምናለህ? በመልእክተኞች ታምናለህ? እንዴት እንደዚህ ታደርጋለህ? ሞኝነት ነው ሲል የነበረውን ፈረአሁ ፊ ሰዋኢል ጀሒም የጀሃነም መሃል ላይ ይመለከተዋል አለ። ሲመለከተው ቃለ ተላሂ ኢን ኪድተ ለቱርዲን ይላል። ወላሂ በአላህ እምላለሁ አንተን ተከትዬ ቢሆን ኖሮ የበታች አድርገኸኝ ነበር ይላል አሉ። ገብቷችኋል ጀማ? በቃ እኔ አልቆልኝ ነበር አንተ የምትለውን ንግግር ተከትዬ ልክ እንዳንተው ሙቶ መቀስቀስ የለም ብዬ ባስብ ኖሮው ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን ይላል አሉ። ይሄ እንደሚመለከታቸው ማስረጃ ይሆናል። የአላህ የጌታዬ ኒዕማ በእኔ ላይ ባይፈስ ኖሮ ለኩንቱ ሚነል ሙሕደሪን እኔም ካንተ ጋር ጀሀነም ውስጥ የሚቀርቡ ሰዎች ሆን ነበር ይላል አሉ። ፈህምቱም ያ ጀማ? ይህ ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ እነሱ ሲሏቸው የነበረው ነገር ውሸት እንደሆነና የሰሩት የነበረው ዱንያ ላይ ሚንዳቸውን በመከፈል እነዚያም ቅጣት እንዲሆናቸው እነዚህም ደግሞ ማመናቸውን በደንብ አድርጎ እዛም እያሉ እንዲደሰቱበት ደስታ እንዲያገኙበት እንዲመለከቱ ያደርጋቸዋል ማለት ነው። ግልጽ ነው። አለል አራኢኪ በአልጋቸው ላይ ቁጭ ብሎ ተቀምጦ ተኝቶ የንዙሩነ ይመለከታሉ፣ ኒዕማውንም ይመለከታሉ፣ የነዚያም ቅጣቶችን ይመለከታሉ አለ። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ሀል ሱዊበ ልኩፋሩ አለ። ሀል ቢማዕና በል ማለት ነው፣ ልተቅሪር ነው። በል ሱዊበ ልኩፋሩ በእውነትም ካፊሮች ተመንድተዋል አለ። ሰዋብ ማለት ሱዊበ ማለት ሰዋባቸውን ሚንዳቸውን አግኝተዋል። በል ጁዚየ ልኩፋሩ ማለት ነው። ኩፋሮች ሚንዳቸውን አግኝተዋል። የምን ሚንዳቸውን? ማካኑ የፍዓሉን ሲሰሩት የነበረውን ስራቸውን ሚንዳቸውን አግኝተዋል አለ። ግልጽ ነው ያ ጀማ። ከጀሃነም በላይ ሚንዳ ሊያገኙ አይችሉም እና ትልቁ ቅጣት አግኝቷቸዋል። እነሱ ሲሰሩ የነበረውን ስራም አላህ ተመሳሳይ በሆነ አጸፋዊ መልስ ሰጥቷቸዋል ማለት ነው። ገብቷቸዋል ያ ጀማ፣ ግልጽ ነው። ሀል ሱዊበ ማለት በል ሱዊበ ብላችሁ ነው የምትፈስሩት ማለት ነው። እስቲ ማ ዩስተፋድ ከሱራው በአጠቃላይ የምንማራቸውን ቶሎ ቶሎ እንናገርና ወደሚቀጥለው ሱራ እንሄዳለን። አንደኛ ሁርመቱ ተጥፊፍ፣ በዚህ ሱራ ውስጥ ገብጋባነት ተከልክሏል። ሰላቢ መሆን ተከልክሏል። ሙጠፊፊን ማለት ምን ማለት ነው? መንዕ ወሃት ነው ብለናል አይደል? ያ ጀማ አምጣ አልሰጥም ነው በቃ። ራስ ወዳድነት ገብጋባነት ተከልክሏል። ስፍር ለራሱ ሰፍሮ ሲቀበል ወይ ሲገዛ አሟልቶ ለሰዎች ሲሰፍር ደግሞ አጓድሎ መሸጥ በእስልምና ክልክል እንደሆነ ሱራው አስተምሮናል። ሌላኛው አተዝኪሩ ቢልባዕቲ ወልጀዛኢ ወተቅሪቢሃ አረጋግጦልናል። አንድ ሰው ሙቶ እንደሚቀሰቀስ እነዚያ ሙጠፊፍ የሆኑ ሰዎችም አያስታውሱምን አያውቁምን አለ። እነሱ እንደሚቀሰቀሱ ለመቼ? ሊየውሚን ዐዚም ለትልቁ ቀን እንደሚቀሰቀሱ አያውቁም ብሎ ሲል አላህ ሱብሓነሁ ወተዓላ የምትሰሩትን ስራ እያንዳንዱን ይመዘግባል። ከዚያም በኋላ አላህ ይመነዳቸዋል። የውሙል ጀዛ ወልሂሳብ የሚባል ቀን አለ የሚለውን በደንብ አረጋግጦልናል። ሌላኛው ዒዘሙ የውሚል ቂያማ የቅያማ ቀን ልቅህና ነግሮናል። ሊየውሚን ዐዚም ማወቅ ያለባችሁ ነገር አላህ ዐዚም ነው። በጣም ትልቅ ጌታ ነው። የላቀ ጌታ ነው። የሆነን ነገር እንዲህ ቀለል ያለን ነገር አይደለም ዐዚም የሚለው ገብቷችኋል? ያ ጀማ ቀኑ በጣም ከባድ ስለሆነ አላህ ምን ብሎ ገለጸው? ሊየውሚን ዐዚም በጣም ትልቅ ለሆነው ቀን እንደሚቀሰቀሱ አላወቁም ብሎ እየጠቀሰ ያለው አላህ ነገሩ በጣም ከባድ እንደሆነ የውመ የቁሙ ናሱ ሊረቢል ዓለሚን እያንዳንዱ ሰው ለአላህ ሱብሓነሁ ወተዓላ ቆሞ እያንዳንዱ የሰራውን ስራ የሚጠየቅበት ቀን ነውና የቀኑ ከባድነትንም ሱራው አስተምሮናል። አራተኛ በያኑ ኪታቢል ፉጃር የፉጃሮች ኪታብ እንዳለና የት እንደሚገኝም ነግሮናል ሱራው። የት ነው የሚገኘው? ለፊ ስጂን በሁለቱም ያስኬዳል ብለን ዲዋንም ሊሆን ይችላል፣ ቦታም መካኑን ደይቅ የሚለውም ያስኬዳል ብለናል። ሌላኛው አልወዒዱ ሸዲዱ ሊልሙከዚቢን የአላህን ቁርአን የሚያስተባብሉ የአላህን አምላክነት ጌትነት የሚያስተባብሉ መልእክተኞችን መልእክተኛ አይደሉም ብሎ የሚያስተባብሉ ሰዎችን ኃይለኛ የሆነ ማስጠንቀቂያ ወይሉን ሊል ሙከዚቢን ብሎ አላህ ጠቅሷል። ይሄም እነሱ የሚያስተባብሉ ሰዎችን ማስጠንቀቂያ አምጥቶለታል ማለት ነው። ሌላኛው ተቅሪሩ ዐቂደት ልበዕቲ ወልጀዛ አንድ ሙስሊም ሊያምንበት ከሚገባው የኢማን መሰረቶች መካከል የውሙል አኺር በሚለው ውስጥ የሚገባ ሙቶ ሂሳብ ጀዛ እንዳለ ሱራው በደንብ አድርጎ ነግሮናል። በቀጣይነት አተሕዚሩ ሚን ሙዋሰለት ዙኑብ ወዐደም ተውባ ወንጀል እየሰሩ ወንጀል ላይ ማዘውተር አስጠንቅቋል ሱራው። ثم لم يتوبوا ነው አይደል? ይህን ሁሉ ከሰሩ በኋላ ምን ያላደረጉ አለ ያልተወበቱ አለ አላህ ሱብሓነሁ ወንጀል መስራት አንድ ነገር ሆኖ ሳለ አለመተውበት ደግሞ ከዛ የባሰ ወንጀል እየሆነ ይሄዳል ማለት ነው። ግልጽ ነው። አንድ ሙስሊም አንድ ሙእሚን የተባለ ሰው ወንጀል መስራቱ አይቀሬ ነው። ወላኪን መቶበት አስፈላጊ ነው። ወደ አላህ መመለስ አስፈላጊ ነው። ችላ ብሎ ማለፍ አያስፈልግም ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ሲናገሩ አንድ ባሪያዬ እኮ ወንጀል ሰራ፣ ከዛ ፈዓሊመ አነ ለሁ ረበን የእኹዙ ቢዘንብ ወየግፊሩ ዘንብ ወንጀል የሚምርም በወንጀሉ መያዝ የሚችል አምላክ እንዳለው አወቀና ከዛ እስትግፋር አደረገ፣ ወደ አላህ ተመለሰ አለ አላህ ሱብሓነሁ ወተዓላ አሉ። እኔ ምሬዋለሁ ይላል አሉ። ከዛ ይመለሳል አሉ። አሁንም እንደዛው ተመልሶ ይቶብታል አሉ። አሁንም አላህ ይምረዋል አሉ። እንዳውም ሐዲሱ መጨረሻ ላይ በዚህ አይነት ሁኔታ እውነትም ተጸጽቶ ነው የማሾፍ ምናምን አይነት ሳይሆን በቀልቡ ሸርጦቹን አሟልቶ ተጸጽቶ እየተመለሰ በኖረ ቁጥር አላህ እሱን መማሩን አይተውም፣ አይሰለችም አሉ ረሱል። ላ የሚሉ ላሁ ሐታ ተሚሉ፣ አላህ አይሰለችም። ገብቷችኋል ያ ጀማ? ስለዚህ ከሙእሚን መገለጫ አንዱ ምን ማድረግ ነው? መቶበት ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋል። ሌላኛው ተቅሪሩ ሩእየቲላህ፣ አላህ ስብሓነሁ ወተዓላ እንደምንመለከተው ሱራው ነግሮናል። አኺራ ላይ ምን ብሎ ነው የነገረን? እነዚያ ከአላህ ምን ይደረጋሉ አለ? ይጋረዳሉ። ማለት ሙእሚኖች ደግሞ ምን ያደርጋሉ ማለት ነው? ፉጃሮች ይጋረዳሉ፣ ሙእሚኖች አላህን ይመለከታሉ የሚለውንም ነግሮናል። አሰናኡ ዐለል አብራር፣ ኸይረኞችን ኸይር የሚሰሩ ሰዎችን አወድሷል አላህ ስብሓነሁ ወተዓላ በዚህ ሱራ ውስጥ። እነ ኪታብ አብራሪ ለፊ ዒልይን ወማ አድራከ ማ ዒልዩን ብሎ እስከ 28ኛው አንቀጽ ያለው እነሱን ውዳሴ ነው እየተናገረ ያለው አላህ ስብሓነሁ ወተዓላ። ሌላኛው አተርጊቡ ፊል ዐመል ሳሊሕ ሊልሑሱሊ ዐላ ነዒም ልጀና፣ የጀነትን ኒዕማ ጸጋ ማግኘት የፈለገ ጥሩ ስራ መስራት ላይ መበረታታት እንዳለበት ሱራው አነሳስተዋል። ፈልየተናፈሲል ሙተናፊስ፣ በምን በመስራት ነው ሙተናፊስ የሚሆነው? ኸይር በመስራት ከመጥፎ በመራቅ ነው። ሌላ ነገር አይደለም። በጣም የሚከብድም ነገር አይደለም። ሙጅሪሞችን ደግሞ ባህሪ እንድንርቅ ያዞናል ሱራው። ሌላኛው ሙሽሪኮች መካ ውስጥ በምን አይነት ሁኔታ እንደነበሩና ሙእሚኖችን በምን አይነት ሁኔታ አዛ ሲያደርጉ እንደነበረ ነግሮናል። ሌላኛው መጠንቀቅ ያለብን ዲን ጠበቅ አድርጎ የሚይዝ ሰው ላይ ማሾፍ መጠንቀቅ ያለብን لكي لا نكون في زمرتهم፣ የነሱ ጭልፋ እንዳያነሳን እኛን መጠንቀቅ አለብን። እኛ እስቲቃማ ይኑረን አይኑረን ሌላ ነገር ነው። እስቲቃማ ያለው ሰው ላይ ማሾፍ ግን ሌላ ነገር ነው። ያጀማ አንተ መስተካከል አለመስተካከል ሌላ ነገር ነው። እስቲቃማ ያለውን ሰው በሱ ላይ ያላገጡ በሱ ላይ ያሾፉ አይገባውም እያሉ መናገር በጣም አደብ የጎደለው ከሙስሊም የሚጠበቅ አስተሳሰብ አይደለም። ግልጽ ነው። አንዱ ሌላኛውን ማሾፍ ማውረድ፣ ደረጃን ዝቅ አድርጎ እኔ በገባኝ ብቻ አይደለም እኮ ነገሮችን ሰዎችን ማስረዳት ያለብን። ግልጽ ነው። የሆነ ነገር ካለ ሰውየው እውነትም ያልገባው ሰው ከሆነ በማስረጃ መነጋገር ነው እንጂ ሰውየውን ሰዎች ዘንድ እንዲጠላ ለማድረግ አይ ሙተሸድድ ነው፣ አይ እሱ እንደዚህ አይደለም እንደዚህ አይደለም እያሉ መናገር የኩፋሮች እና የሙናፊቆች አደብ ነው እንጂ ወይም ስርዓት ነው እንጂ የኛ ስርዓት አይደለም። ግልጽ ነው ያጀማ። ከዚህ መጠንቀቅንም ሱራው ነግሮናል። ይሄ ደግሞ አጸፋዊ የሆነ ቅጣቱ ምን እንደሚሆን ሱራው ነግሮናል። ይሄ ሱረቱል ሙጠፊፊንን በተመለከተ ነው። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.